ያስይዝሽ? ምረጭ።
አረ ማንም ያስይዘኝ፣ በቃ ከዚህ በላይ እኔ እንጃ መጠበቅ የሚያስፈልግ አይመስለኝም። እዚህ ጋር በእሳት ነው እየተጫወትን ያለ ነው ይመስለኛል። የህይወት ጉዳይ ነው፣ የህይወትና የሞት ጉዳይ ነው፣ የዘላለም ህይወት ጉዳይ ነው። በቃ ከዚህ በላይ ምንም መጨመር አያስፈልግም።
ማሻአላህ።
ያው ሻሃዳ አስቸኳይ ስለሆነ ኢንሻአላህ ሻሃዳ ነው
ከዛ በፊት እባካችሁ እህቶቻችን፣ እዚህ ፊት ለፊት ያላችሁ እያዳመጣችሁ ያላችሁ እህቶቻችን እባካችሁ ማለት በቃ መቼ እንደምንሞት አናውቅም። እንዲህ ሳስበው እኔ እዚህ እየሰማሁ እየተማርኩ ጸጥ ብልስ ምን ማረጋገጫ የለኝም። እና ቅድም እዛ እነ እንትና ቤት ማሂር ቤት ኡስታዝ ጀማል እያስረዱ ነበረ። የፈለገ ብታምኑ ሻሃዳ ካልያዛችሁ እንደ አቡ ጣሊብ እንደ አጎታቸው እንደ መሐመድ ነብዩ መሐመድ አጎት እንትን ነውና እንደዛ ነው የምንሆነው፣ አይታወቅም። እና ምሞት ምሞት ላይ እየመሰለኝ ነው፣ ጸጥ ብል እየመሰለኝ ነው እዚህ ጋር ሳልይዝ እና እባክህ አሁን ነው።
ኢንሻአላህ ቀጥታ ወደ ሻሃዳ እንግባና እሺ እንቀጥላለን። እሺ እኔ የምለውን ተከተለሽ በይ። እሺ።
እሺ።
ኡስታዝ ያወራ ነው። ወአለይኩም ሰላም። እሺ አሽሃዱ
አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
አሽሃዱ
አነ ሙሐመደን
አነ ሙሐመድን
አብዱሁ
አብዱሁ
ወረሱሉ።
ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ። አሁን ደግሞ በአማርኛ እንበለው። ከአላህ በስተቀር
ከአላህ በስተቀር
በሀቅና በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
በሀቅና በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
አላሁ አክበር። አልሐምዱሊላህ። ለዓለማቱ ጌታ ምስጋና ይገባው።
ሲላኩ እውነት አስተምረውት ነበር እንዴ? በትክክል ሱረቱ ናህል ምዕራፍ 16 ቁጥር 36 ላይ እንዲህ ይላል፣ ولقد بعثنا في كل أمة رسولا፣ በእርግጥም በሁሉም ህዝቦች ላይ መልእክተኞችን ልኬያለሁ አለ አላህ። ለምንድን ነው የተላኩት? የተላኩበት ዋነኛ ምክንያት أن اعبدوا الله፣ አላህን በብቸኝነት ተገዙ፣ በብቸኝነት ተገዙት። በአምልኮ ብቸኛ ነው። ተግባባን። واجتنبوا الطاغوت፣ ጣዖታትንም ራቁ። ጣዖት የተባለው ከአላህ ጋር ሰው፣ ድንጋይ፣ እንስሳ፣ ዛፍ፣ መላእክት፣ አጋንንት፣ ፍጡራን፣ ግዑዛን ሁሉም ከአላህ ጋር ከተመለከ ምን ይባላል? ጣዖት ይባላል ማለት ነው። ጣዖት ተግባባን። ስለዚህ ከአላህ ጋር ሌላ አምላክ የለም። ይህን አስመልክቶ አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 23 ላይ وقضى ربك ألا تعبدوا إلا إياه፣ አላህም ወሰነ፣ ጌታ ወሰነ። ምን አለ? ከሱ ሌላ ከሱ ውጪ ወይ ደግሞ ከሱ ጋር አንድ ላይ ألا تعبدوا አታምልኩ ሌላን፣ إلا إياه ከሱ ውጪ ማለት ነው። በቃ ከሱ ውጪ አታምልኩ ሌላን። በተመሳሳይ ሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ واعبدوا الله አላህን ተገዙ፣ ولا تشركوا به شيئا ከሱም ጋር ሌላ አጋርን አታድርጉ። ታዲያ ይሄ አምላክ ማን ነው ብለን ስንል ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ قل በላቸው አንተ ሙሐመድ በላቸው አንተ አማኝም፣ هو እርሱ አላህ አላህ የተባለው أحد አንድ ነው፣ አንድ ነው፣ ሁለተኛ የሌለው አንድ ነው፣ ሁለተኛ የሌለው ማለት ነው። ተግባባን። ስለዚህ ለምሳሌ አንድ ነገርም ላሳያችሁ። እሺ ሱረቱል አንዓም ምዕራፍ 6 ቁጥር 88 ላይ ምን አለ? ولو أشركوا እነዚህ ነቢያት በነበሩበት ዘመን ولو أشركوا በአላህ ላይ አጋርተው ቢሆን ኖሮ لحبط عنهم ما كانوا يعملون ሲሰሩት የነበረው መልካም ስራ እንዳለ በዜሮ ይባዛባቸው ነበር አለ። ከአላህ ጋር ሌላ አጋርን ቢያደርጉ ማለት ሌላ አምላክን ቢይዙ ኖሮ። ተግባባን። ስለዚህ አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ إن الله አላህ እኮ لا يغفر አይምርም أن يشرك به በአላህ ላይ አሻርኮ የሞተን ሰው አይምረውም ማለት። ተግባባን። በአላህ ላይ ሌላ አጋርን አድርጎለት ለአላህ ሁለተኛ ሌላ አምላክን ይዞ ለአጠገቤ ለሌለ ሰው፣ ለምሳሌ እኔ አቡኪ አጠገቤ አይደለም፣ አጠገቤ አይደለም ሲባል እሱ ያለው ሌላ ሰፈር ነው፣ እኔ ያለው ሌላ ሰፈር ነው። ግን አቡኪን ባላየሁበት ለአቡኪ ቁጭ ብዬ እንደው አቡኪ አንተ ከአላህ ጋር በጣም ቅርብ የሆንክ ሰው ነህ፣ እባክህ አማልደኝ ከጌታ ጋር አይባልም። እንኳን አይደለም ለአቡኪ ለነብዩም አይባልም፣ ለኢየሱስ አይባልም፣ ለማርያም አይባልም፣ ለቅዱሳን አይባልም፣ መላእክትም አይባሉም። አላህን ብቻ ነው የምንጠይቀው። አላህ ምን አለ? ونحن أقرب إليه من حبل الوريد፣ እኛ ከደም ስራችሁ የበለጠ ቅርብ ነን አለ አላህ። ተግባባን። አላህ ከደም ስራችን የበለጠ ለኛ ቅርብ ነው ማለት ነው። ስለዚህ ይህንን አስተምሮ ይዞ አላህን من مات አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሰሂህ ሙስሊም 26 A ላይ የሞተ ሰው አሉ وهو يعلم እያወቀ أنه لا إله إلا الله በልቡ አምኖ በተግባሩም እየሰራ ከአላህ ውጪ ሌላ አምላክ የለም፣ ከሱ ጋር ሌላ አምላክን ያላመለከ በእርግጥም دخل الجنة ጀነትን ገብቷል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ ይህን አስመልክቶ አንድ ሶስት ጥቅሶችን ላሳይና ወደ ሌሎች ወንድሞች ደግሞ ለማለፍ እንሞክራለን ማለት ነው። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ يا أهل الكتاب እናንተ የመጽሐፍቱ ሰዎች ሆይ ይላል። በዚሁ በምን ላይ ነው? በዚሁ በአምልኮ ጉዳይ ላይ ነው። እናንተ የመጽሐፍቱ ሰዎች ሆይ ክርስቲያኖችና አይሁዳውያን لا تغلوا في دينكم በሃይማኖታችሁ ወሰንን አትለፉ፣ ولا تقولوا على الله إلا الحق በአላህ ላይ እውነትን እንጂ አትናገሩ። የዋሻችሁት ነገር አለ። إنما المسيح عيسى ابن مريم አልመሲህ የመርየም ልጅ የሆነው እኮ رسول الله የአላህ መልእክተኛ ነው። وكلمته ألقاها إلى مريم ወደ መርየም ደግሞ ሁን ብሎ እንዲፈጠር ያደርገው ፍጡር ነው አለ። وروح منه ከሱ የተፈጠረም አንደኛው ሩህ ነው። فآمنوا بالله በአላህ እመኑ፣ በአላህ ብቻ ሳይሆን ورسله በመልእክተኞችም እመኑ። ولا تقولوا ثلاثة አምላክ ሶስት ነው አትበሉ ይላል። ተመልከቱ፣ አምላክ ሶስት ነው አትበሉ። ታዲያ ስንት ነው? انتهوا خيرا لكم ተከልከሉ፣ ለእናንተ የተሻለ ነው መከልከላችሁ። إنما الله إله واحد አምላካችሁ አንድ አምላክ ብቻ ነው፣ ሶስት አትበሉ አለ። سبحانه أن يكون له ولد ለሱ ልጅ ከመኖር የተገባው አይደለም፣ ለአላህ ልጅ ሊኖረው የተገባው አይደለም ማለት ተግባባን። له ለሱ ባይሆን ما في السماوات وما في الأرض እንኳን ልጅ ሊኖረው ይቅርና አጋር ሊኖረው ይቅርና በሰማይና በምድር ያለው ነገር ሁሉ የእርሱ ነው እንጂ ከእርሱ የወጣ አይደለም። ተግባባን። وكفى بالله وكيلا መመኪያም ምንኛ በአላህ በቃ ይላል ማለት ነው። ስለዚህ አምላክ ሶስት ነው አትበሉ። ከአንድ አምላክ ጋር ሶስት ብላችሁ ሁለት ነገርን አትያዙ። ማርያምና ኢየሱስን አትያዙ። ኢየሱስና መንፈስ ቅዱስ ብላችሁ አትያዙ። አላህ አንድ ብቻ ነው ይላል አላህ። ሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ እንዲህ ይላል፣ ለቀድ ከፈረ አለዚነ ቃሉ በእርግጥም እነዛ እንዲህ ብለው የተናገሩ ሰዎች ካዱ አለ። ካዱ በእርግጥ ምን ያሉ? ኢነላሀ ሳሊሱ ሰላሳ ያሉ ማለት ነው። አላህ ከሶስቱ አንዱ ነው ብለው የተናገሩ በእርግጥም ካዱ አለ። ከሶስቱ አንዱ ነው ብለው የተናገሩ በእርግጥም ምን አሉ? ካዱ። وما من إله إلا إله واحد ከአምላክም አንድ አምላክ እንጂ የለም፣ አንድ አምላክ እንጂ የለም። ተግባባን። وإن لم ينتهوا عما يقولون ከሚሉት ነገር የማይከለከሉ ከሆነ ليمسن الذين كفروا منهم عذاب أليم ታላቅ የሆነ ቅጣት ይደርስባቸዋል፣ እነዚህ ሰዎች ይነካቸዋል አለ። ተግባባን። ስለዚህ ሶስት ነው አትበሉ እንዳለው ሁሉ ሁለት ነው አትበሉ ብሎ የመጨረሻው ቀን ኢየሱስን ይጠይቀዋል እንዲህ ብሎ አምልኮ ጋር ስለሚያያዝ ነው። እሺ እኔ ያቀረብኩት ሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ وإذ قال الله يا عيسى ابن مريم አንተ የመርየም ልጅ ኢየሱስ ሆይ ይለዋል። የመጨረሻው ቀን ለመሆኑ أأنت قلت للناس ለሰዎች እንዲህ ብለህ አስተምራለን? اتخذوني وأمي إلهين من دون الله ከኔ ከአላህ ውጭ ማለት ነው ሁለት አማልክትን አድርጉ ያዙ ብለሃቸው ነበር እንዴ ይለዋል። قال سبحانك ይለዋል ኢየሱስ። አረ ጌታዬ ጥራት ይገባ፣ እኔ እንደዚህ አላልኩም። ما يكون لي أن أقول ما ليس لي بحق በእርግጥም እኔ ማለት ያልተገባኝን ነገር ልል አይገባኝም አለ። ምክንያቱም Bible ላይ ብትሄዱ ኢየሱስን አምላክ ነኝ አላለም። ቁርአን ላይ ብትሄዱ አላለም። ምንም ላይ አላለም። ተግባባን። ስለዚህ እኔ አላልኳቸውም ነው ያለው። ከዛ إن كنت قلته በእርግጥ ብዬው ከሆነ አለ فقد علمته አንተ ታውቀዋለህ። تعلم ما في نفسي በእርግጥ በነፍሴ ውስጥ ያለውን አንተ ታውቃለህ። ولا أعلم ما في نفسك በአንተ ውስጥ ያለውን ግን እኔ አላውቅም አለ። إنك أنت علام الغيوب አንተ የሩቅ ሚስጥራትን ሁሉ አዋቂ ነህና። ከዛ መልስ ይመልሳል። ما قلت لهم إلا ما أمرتني به አንተ ያዘዝከኝን እንጂ አልነገርኳቸውም ሌላ ነገር። እኔ አንተ ያልከኝን ብቻ ነው የነገርኳቸው። ምንድነው እሱ? أن اعبدوا الله واجتنبوا ማን ነው? أن اعبدوا الله ربي وربكم ጌታዬንና ጌታችሁ አላህን ተገዙ ነው ያልኳቸው።
አምላኬና አምላካችሁ ብዬ እኔ ያልኳቸው፣ እኔ ተገዙኝ አላልኩም። እኔ አምላክ አለኝ፣ የኔ አምላክ ደግሞ የእናንተ አምላክ ነው ያልኳቸው፣ እኔ እዚህ ውስጥ የለውም ይላል። ወኩንቱ ዐለይሂም ሸሂዳ፣ እኔ በእነሱ መሀል እያለው ያርጉ እነሱ።
ማድረግ አትርሱ። እሺ።
አንተ ቀጥል፣ ይደርሳል ኢንሻአላህ።
Okay እሺ። አልሐምዱሊላሂ ወከፋ። ወንድሜ ኢብራሂም ጀዛከላህ፣ በገራሚ ሁኔታ ስለ አምላክ አንድነት ገልጸህልናል። ስለዚህ ወገኖቻችን እዚህ ጋር ያላችሁ ያዳመጣችሁ ካላችሁ እስልምና ስትቀበሉ ምን እንደምታገኙ፣ አንድ አምላክ እንደምታመልኩ ገልጾላችኋል። ወንድሜ አቡኪም ገራሚ ሀሳብ አንስቷል። ጀዛኩሙላህ። አሁን ደግሞ እኔ ጋር የምናወራው ኢንሻአላህ አጠር ባለ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም ማን ናቸው? ምን አስተማሩ? ስብዕናቸው ምንድን ነው የሚለውን ነገር በአጭሩ እንመለከታለን። Okay፣ አንድ ሰው በአላህ ካመነ በኋላ ቀጣይ ማመን ያለበት ነገር አለ። እርሱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ባሪያና የአላህ መልእክተኛ እንደሆነ ማመን አለበት። Okay፣ እሱን ስንመለከት አምላካችን አላሁ ሱብሓነሁ ወተዓላ አንድ ነገር ይናገራል። ሱረቱ ተውባ ቁጥር 128 ላይ ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም አለ። ከጎሳችሁ የሆነ፣ ችግራችሁ በእርሱ ላይ ጽኑ የሆነ፣ በእናንተ እምነት ላይ የሚጓጓ፣ በምዕመናን ላይ ርህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ለሰዎች የሚጨነቁ፣ ሰዎችን እንዲያምኑ የሚከጅሉ የተከበሩ ነብይ ነበሩ። ለዛ አምላካችን ከእናንተ ከሰዎች የሆነ፣ እንግዲህ ነቢይ መልአክ አይደሉም አይደለም። ስለዚህ ከአረብ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። በእናንተ እምነት ላይ የሚጓጉ፣ ሰዎች ሙስሊም እንዲሆኑ የሚመኙ፣ በምዕመናን ላይ ሩህሩህ ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ነበሩ። ስለዚህ አምላካችን አላሁ ሱብሓነሁ ወተዓላ አዛኝ ነብይ እንደላከልን ተናገረ። ለምን ላከ ስንል ያው እንደምናውቀው አላሁ ሱብሓነሁ ወተዓላ ሰዎችን የሚያናግርበት መንገድ አለ። በነቢያት በኩል ነው ሰዎችን የሚያናግረው። ስለዚህ አምላካችን ነቢያትን አብርሃምን ከላከ በኋላ፣ ሙሴን ከላከ፣ ነቢያትን ከላከ በኋላ በመጨረሻ ዘመን ደግሞ አሽረፈል ኸልቅ፣ ከፍጥረት ሁሉ በላጭ የሆኑት የተከበሩትን ነቢይ ላካቸው ማለት ነው። ለምን ላካቸው? ተመልከት የተላኩበት ነገር ሱረቱል አንቢያ እንደዚህ ይላል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሙሐመድ ሆይ አለ አምላክ ለዓለማት እዝነት አድርገን እንጂ አላክንህም። ሰላት አውርዱ፣ ሰሉ ዐለ ነቢ። ስለዚህ ነቢዩ የተላኩት ለምንድን ነው? ለዓለማት እዝነት፣ ለሰዎች እዝነት ነው የተላኩት። አምላካችን እሳቸው የሰጠን ምክንያት ይሄ ነው ማለት ነው። Okay። በተጨማሪ አምላካችን እንደዚህ ይላል በተከበረ ቃሉ ላይ፣ አንድ አንቀጽ ጨምርላችሁና ኢንሻአላህ ከዛ ወደ ውልደታቸው ደግሞ እንመለሳለን ማለት ነው። ኹዚል አፍው አለ፣ አንተ ሙሐመድ ሆይ አለ ገርን ጠባይ ያዝ፣ በመልካም እዘዝ፣ ባለጌዎችን ተዋቸው አለ። አምላክ ነቢዩን አስተማራቸው። ምናቸው? ገርን ጠባይ ያዝ። ነቢዩ ሰለላሁ ዐለይሂ ወሰለም ስብዕናቸው በጣም ለይ ነበረ። ጯሂ፣ ተሳዳቢ፣ መጥፎ ነገር አድራጊ አልነበሩም። ገር ነበሩ። በመልካም እዘዝ። ነቢዩ ሰለላሁ ዐለይሂ ወሰለም በጥሩ ነገር ጥሩ ነገር ስሩ ነው የሚሉት፣ መጥፎ ነገር አቁሙ ነበር የሚሉት። ባለጌዎችን ተዋቸው፣ ባለጌዎችን ግደላቸው፣ ባለጌዎችን ሳይሆን ተዋቸው በቃ። Okay። እንዲሁም ደግሞ ሱረቱል ተመልከት ምን እንደሚል፣ በዚያችም አለ በዚያች እርሷ መልካም በሆነችው ጸባይ አለ ወኢድፋዕ ቢለቲ ሂየ አሕሰን አለ፣ በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ነገር ገፍትራ። አንተ ሙሐመድ ያቺ የምታስጠላውን ስብዕና፣ የሰዎችን የሚያስጠላ ስብዕና በጥሩ ስብዕና አስወግድ ነው። በሰይፍ አይደለም፣ ረዳቸው አይደለም ያለው። አላህ ምንድን ነው ያለው? በጥሩ ጸባይ ያንን መጥፎ ጨለማ አስወግድ። ከዛ ቀጥሎ መጥፎይቱን ነገር ገፍትር፣ እኛ የሚሉትን ሁሉ አዋቂ ነን አለ አላህ። እኛ የሚሉትን እናውቃለን፣ ግን አንተ ስራህ ምንድን ነው አለ? በጥሩ ስብዕና መጥፎን ነገር አስወግድ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸው ስብዕናቸው ይሄ ነበር። አሁን ወደኋላ ልመልሳችሁና ነብዩ ማን ናቸው ወደሚለው ደግሞ እንመለስ። ከየት ተወለደ የሚለው ማለት ነው። ሱረቱል ቀለም ላይ አምላክ እንደዚህ ይላል፣ ኢነከ ለዓላ ኹሉቅን ዐዚም አለ። አንተ ሙሐመድ ሆይ አንተ በታላቅ ጸባይ ላይ ነህ አለ። ስብዕናችሁ ያማሩ ናችሁ ተባሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ የሚናገረው አላህ ነው። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስማቸው ማን ነው ካልን ሙሐመድ እብኑ አብዱላህ እብኑ አብዱል ሙጠሊብ ይባላሉ። ሙሐመድ የአብዱላህ ልጅ፣ አብዱላህ ደግሞ የአብዱል ሙጠሊብ ልጅ ይባላሉ። ዘራቸው ከኢስማኤል ዓለይሂ ሰላም ዘር ነው። ኢስማኤል ደግሞ የማን ልጅ ነው? የኢብራሂም ዘር ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ዘራቸው ራሱ ወደ ማን የሚመለሰው? ወደ ታላቁ የነቢያት አባት ወደ ሆነው ወደ አብርሃም ነው ማለት ነው። ነቢያችን አራት ስሞች አሏቸው። Okay፣ إن لي أسماء አሉ፣ እኔ ስሞች አሉኝ አሉ። أنا محمد፣ ስማቸው ሙሐመድ ነው። وأنا أحمد፣ አሕመድም ስማቸው ነው። وأنا الماحي፣ እኔ ደግሞ ማሂ ነኝ፣ አባሽ ነኝ አሉ። الذي يمحي الله به الكفر፣ አላህ በእኔ የተነሳ ጣዖት አምልኮን ያስወግዳል አሉ። ስለዚህ ስማቸው ራሱ ማን ነበር? ማሂ፣ አባሽ ነበረ። وأنا الحاشر፣ ስሜ ሐሽር ነው አሉ፣ ቀስቃሽ ነኝ። الذي يحشر الناس على قدمي يوم القيامة ላይ በእኔ እግር ስር ነው ሰዎች የሚነሱ፣ ወይም ደግሞ ከሰዎች መጀመሪያ የምነሳው እኔ ነኝ አሉ። ስለዚህ ስማቸው ይሄ ነው ማለት ነው። Okay፣ ይህን ካየን አንዴ እሺ፣ ወደ ቀጣይ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ተወለዱ? እናታቸው ማናት ስንል ተመልከቱ። እናታቸው አሚና ትባላለች። ያ ጀማ፣ እናታቸው አሚና ትባላለች። አንድ የተናገረችውን ንግግር ነበረ አሚና።
Okay፣ لما ولدته አለች አሚና፣ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ስወልዳቸው አለ خرج من فرجي نور አሉ። እኔ ነቢዩ ሰለላሁ ዐለይሂ ወሰለም ስወልዳቸው አሉ ከኔ ከማህፀኔ ብርሃን ወጣ አሉ። أشرق به፣ ሐዲሱን ከፈለጋችሁ እዚህ ጋር አስቀምጨዋለሁኝ። أشرق به قصور الشام፣ የሻምን ቤተ መንግስት የሚያወራ ብርሃን ከኔ ማህፀን ወጣ ብለው ገና ሲወለዱ ራሱ ነቢ ስ ብርሃን እንደታየ ትናገራለች። ማን? እናታቸው። ሐዲሱ ያው እዚህ ጋር ማለት ነው። ይሄን ያዙልኝ አንደኛ። ስለዚህ ሲወለዱ ራሱ ተአምር ነበር ማለት ነው። ولما ولدته أمه أرسلت إلى جده عبد المطلب تبشره بحفيد። ከተወለደ በኋላ እንግዲህ ነቢ ስ ሰለም የቲም ነበሩ፣ አባታቸው ሙቶባቸው ነበረ። ስለዚህ ወደ አጎታቸው አብዱልሙጠሊብ ላከች። تبشره بحفيد፣ ልጅ እንደተወለደ አበሰረቻቸው። ከዛሳ فجاءه متبشرا፣ ደስ ብሎ ገባና ከዛ በኋላ ስሙ ማን አለው? وسماه محمد፣ ሙሐመድ አላቸው። አመስጋኝ ብሎ ጠራቸው ማለት ነው። Okay፣ ስለዚህ የነቢዩ ተውድ ይህን ይመስላል ማለት ነው። ያው ልጆችም አሏቸው ነቢ ስ ሰለም أولاده፣ ልጆቻቸው እነማን ናቸው? ሰባት ልጆች ነበሯቸው። አብዛኞቹ ልጆቻቸው ግን በምድር እያሉ ሙተዋል። ከማንና ከማን በቀር? ሴት ልጆቻቸው ከፋጢማ በቀር ማለት ነው። Okay፣ ይህን ሀዲስ ደግሞ የምናገኘው እዚህ ጋር ተመልከቱ። لهم أبناء፣ ሰባት ልጆች ነበሯቸው። ثلاثة من الذكور፣ ሶስት ወንዶች ልጆች ነበሯቸው። የቀሩት ደግሞ ሴቶች ነበሩ። Okay፣ ይህን ይመስላል። እሺ፣ ወደ ቀጣይ ወደ ዋናው ሀሳብ ደግሞ ስንመጣ ነቢዩ ስ ሰለም ስብዕናቸው እንዴት ነበር የሚለው ሀሳብ ነው መጀመሪያ መነሳት ያለበት ሀሳብ ማለት ነው። ያው ቅድም እንዳሳየኋችሁ ነቢያችን እንደዚህ አሉ፣ إنما بعثت لأتمم مكارم الأخلاق አሉ። ሐዲስ ቁጥር ያው እዚህ ጋር አልፈዋኢድ 276 ላይ إنما بعثت፣ እኔ እኮ ነቢዩ መሐመድ የተላኩት لأتمم مكارم الأخلاق፣ ጥሩ ስብዕና የተባለውን ነገር በሙሉ ላሟላ ነው አሉ። ስለዚህ ነቢ ስ የመጡት ሰዎችን ሊያስጨንቁ፣ ሰዎችን ሊገሉ ሳይሆን ጥሩ የተባለውን ስብዕና ሊሞሉ ነው የመጡት ማለት ነው። ለዛ አምላካችን ቁርአን ላይ وما أرسلناك إلا رحمة للعالمين ብሎ የገለጻቸው ማለት ነው። እሺ፣ ወደ ቀጣይ ደግሞ ስንመጣ ሰሃቦች የሚናገሩት ነገር አለ። ያው ከሰሃቦች በፊት ግና ጀማ መልካቸው ውበታቸው እንዴት ነበር የሚለውን ነገር እንመለከት። Okay፣ ሳሒሁል ቡኻሪ 3549 እንደዚህ ይላል። كان رسول الله፣ የአላህ መልእክተኛ ነበሩ። أحسن الناس وجها፣ ከውበትም ከሁሉም ቆንጆ ነበሩ ነቢ ስ ሰለም። وأحسنهم خلقا፣ መልክ ብቻ ሳይሆን ስብዕናቸውም ያማረ ነበረ። ليس بالطويل البائن፣ በጣም ረጅም አልነበሩም። ولا بالقصير፣ በጣም አጭርም አልነበሩም። ቁመታቸው ተመጣጣኝ ነበር። ሲቀጥል ቆንጆ ነበሩ። እንዲሁም ስብዕናቸውም ማራኪ ነበር ማለት ነው። Okay፣ ይቀጥልላቸው አሁን ሰሒሁል ቡኻሪ 3552 عن إسحاق، عن ابن إسحاق قال سئل البراء፣ በራ የነቢ ስ ሰለም ሰሃባ ተጠየቀ። ምን ተባለ? أكان وجه النبي صلى الله عليه وسلم مثل السيف፣ የነቢዩ ፊታቸው እንዴት ነበር? ያበራ ነበር፣ እንደ ሰይፍ ነበር እንዴ ተባለ። قال بل مثل القمر፣ አይ ፊታቸውማ እንደ ጨረቃ ነበር የሚያበራው። እንዴት ነበር ነቢያችን? እንደ ጨረቃ የሚያበሩ የተከበሩ ሰው ነበሩ ማለት ነው። የአላህ ሰላም በሳቸው ላይ ይሁን። ይሄን ካየን አንድ ክስተት ላንሳላችሁ። ክስተቱን መሰላችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ይዘው የመካ ጣዖት አምላኪያንን እያስተማሩ አንድ አምላክን አምልኮ እያሉ ሲሰብኩ ጣዖት አምላኪያን ግራ ገባቸው። ግጥም አይችሉም። ቁርአን በቃ ከአእምሯቸው በላይ ሆነባቸው። ከዛ ምን አደረጉ? ገጣሚ ፈለጉ። ገጣሚ ላኩና ገጣሚ በቃ በቁረይሽ ምርጥ ገጣሚ ይምጣ ተባሉ። ከዛ ሐሳን ብኑ ሳቢት የሚባል ሰሃቢ ነበር። ይህን ታሪክ አዳምጡ። ሐሳን ብኑ ሳቢት። ከዛ በኋላ እኔ ሄጄ ሰድባቸዋለሁኝ አለ። ተላከ፣ ወደ ነቢዩ ተላከ። የተላከው ለምንድን ነበረ? እንዲሰድባቸው። አዳምጡ። የተላከበት ዓላማ ምንድነው? ሂዶ ነብዩን በግጥም እንዲሰድባቸው ነበረ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ገና እሱ ነቢያችን ገና ካያቸው በኋላ ሐሳቡን ቀየረ። የመጣበትን ዓላማ ረሳው። እናቸው ገና መጀመሪያ እንኳን አይቷቸው። ስለዚህ ነቢዩ ገና ሲታዩ ስብዕናቸው ገና በጣም ሰዎች የሚማርክ ነበረ። ከዛ ተመልከቱ ያለውን ገራሚ ግጥም ተናገረ። በጣም አጂብ ነው። አሁን ድረስ ራሱ ሳነቡ በጣም ግራ ይገባኛል። ከአእምሮ በላይ ነው የሚሆንብኝ። አስቡት፣ ቢላህ አለይኩም፣ ነቢዩን ሊሳደብ የተላከ የነቢዩ ጠላት የነበረ ግለሰብ ነቢዩን ሲያቸው የተናገረውን ተመልከቱ። وأحسن منك لم تر عيني قط وأجمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء አላቸው በግጥም። ትርጉሙ ምንድን ነው? وأحسن منك لم تر قط عيني፣ እንደ እርሱ አይነት መልካም አይኔ አይቶ አያውቅም አላቸው። ቢላህ አለይኩም ተመልከቱ። ሰውየው ነብዩን አያውቃቸውም። ገና አንድ ቀን ያያቸው። አንድ ቀን ያያቸው ምን አለ? وأحسن منك لم تر قط عيني፣ እንደ እርሱ አይነት መልካም አይኔ አይቶ አያውቅም አለ። وأجمل منك لم تلد النساء፣ እንደ እርሱ አይነት ቆንጆ ሴት አልወለደችም። በቃ ከሁሉም ቆንጆ ናችሁ አላቸው። خلقت مبرأ من كل عيب፣ ስትፈጠሩ ራሱ ከሁሉም ኃጢአት ንጹህ ናችሁ።
ስብዕናችሁ አለ كأنك ولدت قد خلقت كما تشاء፣ አፈጣጠራችሁ ራሱ ራሳችሁ መርጣችሁ የተፈጠራችሁ ይመስላል ብሎ አመሰገናቸው። ይታያችሁ ወገኖቻችን፣ ይታያችሁ። ይሄ ሰውዬ የነብዩ ጥላት የተላከበትም ዓላማ የተከፈለውም ለምንድን ነበር? ሂዶ ነብዩን በግጥም እንዲሳደብ ነበረ። ግን የአላህ ተአምር ተገለበጠና ነብዩን በግጥም አመስግኗቸው ይህን ታሪክ አስቀምጦልን አለፈ ማለት ነው። ሰሃቢዩ ሐሳን እብኑ ሳቢት ይባላል። እና የነብዩ ስብዕና እንኳን ላወቃቸው ገና ገና መጀመሪያ ላያቸው ራሱ ማርኮ የሚያስቀር ነበር ስብዕናቸው። ይሄን ያዙልኝ። Okay እሺ፣ ወደ ቀጣይ ደግሞ ስንመጣ አንድ ሀዲስ እናገኛለን። ሰሒሁል ቡኻሪ 3040 ላይ كان رسول الله أحسن الناس፣ ነብዩ ከሰዎች ሁሉ ቸር ነበሩ፣ ቸር ነበሩ። وأجود الناس፣ ከሰዎች አዛኝ ነበሩ። አንድ ሰው ተርቦ ሲተኝ ይጨንቃቸው ነበረ። وأشجع الناس፣ ጀግናም ነበሩ፣ ፈሪም አልነበሩም። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ስብዕና ነው። የሚገርማችሁ አንድ ሰው ወይም ደግሞ ሰዎች ስንባል እርስ በርስ ስንኖረው እንቃቃራለን፣ እንሰዳደባለን አይደለም? ምንም ቢሆን ምንም ሰው ሊያስማማ ይችላል። የትኛውም ባልና ሚስት በሉ ከፈለጋችሁ፣ ጎረቤት በሉ፣ ሰራተኛ በሉ። ግን የሚገርመው ነገር አነስ የሚባል ሰሃቢይ ነበር። አነስ ረዲየላሁ ዐንሁ የነብዩ ተከታይ ነውና ነብዩን ከ10 ዓመት በላይ አገልግሏቸዋል። የእሳቸው አገልጋይ ነበረ፣ የካደማቸው ነበረ። ግን ተመልከት፣ ከዛ ከካደማቸው የተናገረው ነገር አለ። ሰሒህ ቡኻሪ 6038 ላይ ምን አለ? قال خدمت النبي صلى الله عليه وسلم 10 سنين፣ እኔ እኮ ነብዩን 10 ዓመት ያክል አገለገልኳቸው። صلوات الله ያለ ሰላም በሳቸው ላይ ይሁን። فما قال لي أف፣ እንደው አንድ ቀን እንኳን ነብዩ እፍ ብሎኝ እንኳን አያውቁም ማለት መሳደብ ይቅርና እፍ የምትለውን ቃል ተናግረውኝ አያውቁም። ولم صنعت ولا على صنعت፣ ይሄን ነገር ለምን አደረክ ብለውኝ እንኳን አያውቁም አሉ። بالله عليكم ይታያችሁ ወገኖቻችን፣ ሙስሊም ወንድሞች፣ 10 ዓመት ነው ያልኳቸው። ሰው እንኳን አስራት በሳምንት ሊስማማ ይችላል። ይሄን ነገር አድርጉ። አሁን ምሳሌ ኻዲም ስትሆን ወይም የመዳም ቅመም ስትሆን የሆነ ቀስማማ አይደለ? ግን ነብዩ 10 ዓመት እንኳን ሲኖሩ ሰሃቢዩን አንድ ቀን እንኳን እፍ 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 የምትለው ቃል ስድብ አይደለም፣ እፍ የምትለው ቃል ካፋቸው ወጥቶ አያውቅም። አያቸዋ ስብዕናቸው ገና ላያቸው ብቻ ሳይሆን እንኳን እየኖሩ እንኳን ነብዩ አንድ ቀን መጥፎ ነገር እንደማይናገሩ ከዚህ እንመለከታለን። Okay፣ ወደ ቀጣይ እንምጣ። ሰሒሁ ሙስሊም 2328 ላይ እንደዚህ ይላል። قال ما ضرب رسول الله صلى الله عليه وسلم شيئا قط፣ ነብዩ በህይወታቸው አንድን ነገር መጥቶ አያውቁም። ሰዎች ተማተው አያውቁም ነብዩ። ولا امرأة፣ ሴትንም ተማተው አያውቁም በተአምር። ولا خادما፣ አገልጋይን እንኳን ነክቶ አያውቁም። إلا أن يجاهد في سبيل الله፣ በአላህ መንገድ ሲታገሉ ከሆነ በቀር እንጂ አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በቃ የሆነ ስብዕናቸው ከባድ የነበረ አልነበረም በተአምር ማለት ነው። Okay፣ ጃሚዕ ትርሚዚ 2490 በጣም አንድ ገራሚ ሐዲስ አለ። ተመልከቱ። كان النبي صلى الله عليه وسلم إذا استقبله الرجل፣ ነብዩ አንድ ሰው ወደ እሳቸው መጥቶ ሰላም ካላቸው የትኛውም ጣዖት አምላኪም ይሁን ድሃ ሀብታም ይሁን فصافحه፣ ሰላም ካላቸው ነብዩን لا ينزع يده من يده፣ ነብዩ እጃቸውን በቃ የሚሉ እንትን አይሉም። إلا أن ينزع يده من يده፣ ሰውየው ራሱን እጁን ካነሳ በስተቀር ነብዩ በቃ በቃ አይሉም በተአምር። እሺ፣ ولا يصرف وجها عن وجه حتى يكون الرجل هو يصرف፣ አንድ ሰው እያወሩ ፊታቸውን አዙሮ በቃ አይሄዱም፣ ሰውየው ራሱ ዞሮ እስከሚሄድ ድረስ። ولم ير مقدما ركبتيه بين يديه ያቀጥላል። ስለዚህ ነቢ ስ ስብዕናቸው ይሄ ነበረ። ሰው እንኳን ሰላም ብሏቸው ድሃም ይሁን ሀብታም ይሁን ገጠሬም ይሁን ሰላም እንኳን እጃቸውን አያነሱም። እዚህ ልቤን የሚነካን ሐዲስ ነው። ይህ ሐዲስ ደግሞ የምናገኘው ነው ከተባለ ሐዲሱን ቁጥር ልንገራችሁ። መጀመሪያ አጠበቃት አልኩብራ page 902 ላይ ተመልከቱ። دخلت፣ ተናጋሪ ዑመር ነው። ዑመር ምን አለ? دخلت على رسول الله፣ እኔ እኮ ወደ ነቢዩ ስ ሰለም ገባሁኝ አለ። وهو على حصير፣ ሰሌ ላይ ተኝተዋል ነብዩ። አዳምጡ፣ ሰሌ ላይ ተኝተዋል ነብዩ። ከዛ قال جلست፣ ተቀመጥኩኝ። فإذا عليه إزار፣ ነቢዩ ስ ሰለም ፎጣ ነገር ለብሰው ተኝተዋል። وليس عليه غيره ለብሰው قد أثر في وجهه፣ ግን ሰሌኑ ቆዳቸውን ጎድቶታል። ሰውነታቸውን ሰሌናቸው መስመር መስመር ያለው መስመሩ ሰውነታቸው ላይ ወጥቷል፣ ስለማይመች ማለት ነው። ከዛ በኋላ فإذا أنا بقبضة من شعر እያለ ይቀጥላል። ከዛ በኋላ فقال فبكيت أو كما قال፣ አለቀሰ ሰሓቢዩ ዑመር አለቀሰ፣ አልቻለም። ይታያችሁ ነብዩ ሁነው ሁሉ ነገር በእጃቸው ሆነው ሰሌ ላይ ተኝተዋል ፎጣ ለብሰው። ከዛ አለቀሰ። ከዛ ነቢያችን فقال ما يبكيك يا ابن الخطاب፣ አንተ የኸጣብ ልጅ ሆይ ምን ያስለቅስሃል አሉት። ግራ ገባቸው ነብዩ። ከዛ فقال يا نبي الله፣ የአላህ መልክተኛ ሆይ ما لي لا أبكي፣ እንዴት አላለቅስም፣ እንዴት አላለቅስም አለ። وهذا الحصير قد أثر في جنبك፣ ይሄ ሰሌን እኮ ቆዳችሁን ጎዳችሁ።
وهذه خزانك لا أرى فيما وذاك كسرى وقيصر في ثمار አለ። ሰዎች ነገስታት በሀብት ላይ እያሉ እርሶ ግን ሰሌን እንኳን ጎርታችኋል ብሎ አለቀሰ። ይታያቸው ነገስታት አልጋ እየተዝናኑ እየኖሩ ነብዩ ግን ሰሌ ላይ ነበር የሚታዩ። ከዛ فقال ነብዩ ምን አሉ? አይ ገዙልኝ፣ በቃ አልጋ ገዙልኝ አይደለም። እንደዚህ ተመልከቱ። ነቢያችን ምን አሉ? فقال ነብዩ እንደዚህ አሉ፣ يا ابن الخطاب የኸጣብ ልጅ ሆይ أما ترضى أن تكون الآخرة ولهم الدنيا አትፈልግም እንዴ? ለእኛ እኮ ይሄ ዓለም ለእነሱ ይሄ ዓለም አለ፣ ለእኛ ደግሞ ቀጣይ ዓለም አለልን አሉ። አያችኋል። وألطفهم بأهله ለሚስቱ ጥሩ የሆነ ነው። ሰማችሁ? ከሰው በላጩ ማን ነው? ስብዕና ያማረና ለሚስቱ ጥሩ የሆነ ነብዩ ይሄን ያስተማሩት ሰለላሁ ዐለይሂ ወሰለም። የአላህ ሰላም በሳቸው። ሁላችሁም ሰለዋት አውርዱ። ሰሉ ዐለ ነቢይ። እንቀጥል። ነብዩ ይሁን ፊታቸው ጭፍድድ ያልነበረ፣ ፊታቸው ራሱ ፈካ ያለ ነበረ። ሰሃቢዩ ተመልከቱ ምን እንዳለ፣ ما رأيت أحدا أكثر تبسما من رسول الله እንደ ነብዩ ፈገግ የሚል አይቼ አላውቅም ማለት። ነብዩ ፈገግ ያሉ ነበር። የሆነ ኩስትር ያለው ነገር አልነበረም ስብዕናቸው ራሱ ማለት ነው። Okay ተመልከቱ። እንቀጥል። ቀጥለን አሁን ደግሞ ጃሚዕ ትርሚዚን የማነብላችሁ ሐዲስ ቁጥር 3895 ላይ خيركم خيركم لأهله ሰዎች አሉ ሰዎች ከእናንተ ምርጡ خيركم لأهله ለሚስቱ ጥሩ የሆነ ነው። وأنا خيركم لأهلي እኔ ደግሞ ለቤተሰቦቼ ምርጥ ነኝ አሉ። አያችሁ አይደለ? ስለዚህ ነቢዩ አስተማሩ ሚስቶቻችን ደብድቡ፣ ሰዎችን ግደሉ ሳይሆን ስብዕናችሁን አሳምሩ፣ ከእናንተ በላጩ ስብዕና ነው። ስለዚህ በላጭ መሆን ከፈለጋችሁ ስብዕናችሁን አሳምሩ ብለው እኔም ደግሞ ስብዕና ያማረ ነው ብለው አስቀመጡ። አንድ በጣም የሚገርም ክስተት ልንገራችሁ። ይሄ ያስለቅሳል ጀማ። ታሪኩን መሰላችሁ ነብዩ ወደ ጣኢፍ ሀገር ሄዱ። ጣኢፍ ማለት መካ አካባቢ ያለች ከተማ ናት እና እዛ ከተማ ሄደው ሰዎችን ማስተማር ጀመሩ። ምን እያሉ ያስተምራሉ? አላህን አምልኩ እያሉ ማስተማር ጀመሩ። አልተሳደቡም፣ አልጮሁም። ግን አገሪቱ ማስተማር ጀመሩ። አላህን አምልኩ ብሎ ማስተማር መስበክ ጀመሩ። ሲሰብኩ ሲያስተምሩ ሰዎች መቀበል ብቻ ሳይሆን ድንጋይ ያነሱና ደበደቧቸው። የአላህ ሰላም በሳቸው ላይ ይሁን። ለእስልምና ተደበደቡ። ነብዩ ሰለላሁ በድንጋይ ተደበደቡ። ነብዩ ታዲያ የዛ ሰዓት ተናደው በቃ ተራገሙ እንዴ? እስቲ እንመልከት የተፈጠረውን ነገር። ሰሒሁል ቡኻሪ 3477 كأني أنظر إلى رسول الله አብዱላህ ረዲየላሁ ዐንሁ አለ كأني أنظر إلى النبي صلى الله عليه وسلم እኔ ወደ ነብዩ እመለከታለሁኝ አለ፣ አስታውሳለሁኝ አለ። يحكي نبيا من الأنبياء ስለ አንድ ነብይ እያወሩ አስታውሳለሁኝ አለ። በምሳሌ ስለ ራሳቸው እየተናገሩ በምሳሌ እያስቀመጡ ነው። እሺ ضربه قومه ህዝቦቻቸው ደበደቧቸው። ነቢዩ ወገኔ ብለው ሊያስተምሩ ቢሄዱ ተደበደቡ። ضربه قومه ህዝቦቻቸው ደበደቧቸው። فأدموه አደሟቸው። وهو يمسح الدم عن وجهه እሳቸው ደሙን ከፊታቸው እያበሱ ምን ይሉ ነበር ነቢያችን? ወይኔ ሮጡ ነቢያችን አይደለም ምን አሉ? اللهم اغفر لقومي فإنهم لا يعلمون፣ አላህ አምላኬ ህዝቦቼ አያውቁምና ይቅር በላቸው አሉ። ይታያችኋል። አልሮጡም። ሩጠው ኧረ እባካችሁ ተውኝ አይደለም ያሉት ምናምን ነቢያችን ደሙን ከፊታቸው የጠረጉ اللهم اغفر لقومي فإنهم لا يعلمون፣ አላህ ህዝቦችን ይቅር በላቸው እነሱ እኮ አያውቁም ብሎ አስተማሩ። ከዛ መልአኩ ጅብሪል መጣና ላጥፋቸው እንዲህ አለ። ጅብሪል መጥቶ ምን አለ? ላጥፋቸው እንዲህ አለ። ከዛ ነቢዩ ምን አሉ? አጥፋቸው አጥፋቸው አይደለም አይታወቅም። لعل الله يخرج من أصلابهم من يعبد الله كما قال አላሁ ስብሐነሁ ወተዓላ ከነሱ ከዘራቸው አላህን የሚያመልክ ሊያወጣ ስለሚችል አታጥፋቸው ብለው ተናገሩ። ስብዕናቸው ይሄ ነበረ። ግን ነብዩ ሐሰተኛ ነብይ ቢሆን እኮ ሩጥ ያመልጡና ኧረ በቃ በቃ አይደለም። ነብዩ እንደዚህ ያስተማረው ስብዕናቸው ይሄን ነበር የሚመስለው ማለት ነው። Okay ግን አሁን ንጉሶች እንዴት ናቸው? አይታችሁ ከሆነ ንጉሶች ስራ አይሰሩም አይደለ? በቃ ንጉስ ነው፣ በቃ ሀብት ዘና ብሎ ነብዩ እንደዛ ነበር ስብዕናቸው። ተመልከቱ። አይሻ እንደዚህ አለች፣ كان رسول الله صلى الله عليه وسلم في بيته ነብዩ ቤታቸው ውስጥ እንዴት ነበር የሚሆኑት ብላ ጠየቀቻቸው አይሻ ማለት ነው ሴትየይቱ። ከዛ فقال ነቢያት አይሻ እንደዚህ አለች፣ كان يعمل كعمل أحدكم في بيته ነብዩ ማንኛውም ሰው ቤት ውስጥ እንደሚሰራ ይሰሩ ነበረ። يخط ثوبه ልብሳቸውን ያጸዱ ነበረ። ويخصف نعله ጫማቸውን ያጸዱ ነበረ። በቃ እንደ ማንኛውም ሰው እንትና ጫማዬን አጽዳልኝ፣ ምግብ አምጡልኝ አይደለም ስብዕናቸው። እንደ ማንኛውም ሰው ዝቅ ብለው يخصف ثوبه ልብሳቸው ያጸዳሉ። ويخصف نعله ጫማቸውን ደግሞ ያጥቡ ነበር። እንደ ማንኛውም ሰው በቃ አይ እኔ ንጉስ ነኝ ነብይ ነኝ አይደለም። በቃ ይችሉ ነበር እኮ by the way ግን አላደረጉ። ስብዕናቸው እንደዛ ስላልሆነ የመጡት እሳቸው ለዱንያ ሳይሆን ለአኺራ ነበረ፣ ለቀጣዩ ዓለም ነበር ሊሰሩ ነበር። ስለዚህ ስብዕናቸው አልነበረም ማለት ነው። አሁን ደግሞ አንድ ሐዲስ ላንብብላችሁ። አይሻ ምን አለች? كيف كان إذا خلا ነብዩ አንቺ ጋር ሲሆኑ እንዴት ነበር አለች።
قالت كان أبر الناس፣ በጣም ተጫዋች ደስ የሚሉ ነበሩ። وأكرم الناس፣ በጣም ቸር ነበሩ። ضحكا بساما፣ ፈገግ የሚሉ ነበሩ አለች አይሻ ረዲየላሁ ዐንሃ። የአላህ ሰላም በሷ ላይ ይሁን። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነበር ባህሪያቸው። ነብዩ ይሳደቡ ነበር እንዴ? ደንቆሮ እያሉ ይሳደቡ ነበር? አይሳደቡም። ተመልከቱ፣ እብን ዑመር ምን አለ? لم يكن النبي فاحشا፣ ነብዩ መጥፎ ሰሪ አልነበሩም፣ ولا متفحشا፣ መጥፎ ተናጋሪም አልነበሩም አሉ። وأنه قال وأنه كان يقول፣ ነብዩ ይሉ ነበረ خياركم أحسنكم خلقا፣ ከእናንተ ምርጡ ለሰዎች ምርጡ የሆነ ብሎ ያስተምሩ ነበር አሉ። ስለዚህ ነቢዩ ስብዕናቸው ይሄ ነበር። ተሳዳቢም አልነበሩም። በጣም አንተ ደንቆሮ ስማ፣ ግደሏቸው፣ ይሄ ሙስሊም ከሆነ እንደዚህ ያጉት አይሉም ነበረ። በፍትህ ነበር ራሱ የሚፈርዱት ማለት ነው። Okay እሺ፣ አንድ ታሪክ ልንገራችሁና ሰዓቱ እየሄደ ሲሆን ኢንሻአላህ ለማሳጠር እሞክራለሁ። እሺ ታሪኩን መሰላችሁ ነብዩ ወደ ከተማ መንገድ ይወጣሉ። መንገድ ወጥተው መሀል ላይ ሲደክማቸው ሊተኙ ነው። ከዛ ሰይፋቸውን ያስቀምጣሉ፣ ይተኛሉ። فنزل وتفرق الناس يستظلون بالشجر፣ ሰዎች በሙሉ ተበታተኑ። በቃ ነብዩ ብቻቸውን ዛፍ ላይ ተኙ፣ ዛፍ ስር ጥላ ላይ ማለት ነው። ከዛ በኋላ okay
Warning.
ጀማ።
Warning, warning! ምንድን ነው በአላህ? ኧረ copy link አድርጉ።
Hate speech ብሎ አመጣው። ምንድን ነው አሁን መጥፎ ነገር አውርቻለሁ እንዴ?
አላወራም። Copy link አድርጎ ያጀማሽ።
Hate speech repeated violation could result። ኧረ ቆይ restriction አመጣ እኮ አይተኸዋል?
አዎ እኮ restriction አለኝ እኮ።
ኢምራን።
ወይ ወርደህ ግባ።
Background ኡን መቀየር ትችላለህ ኢምራን?
ቀዩን።
Background ኡ አይደለም speech ነው። Speech።
አይ ልቀይረው፣ አልታወቅም።
እኮ ምን ብሎ ነው ያመጣበት መጀመሪያ?
እንደዚህ ላድርገው።
አዎ፣ እንደዛ ምናምን አድርገው። ቀይ እኮ ሲሆን አዎ፣ ቀይ ሲሆን ብዙ ጊዜ ጥሩ አይደለም።
አይ ግን speech ነው፣ hateful speech ነው ያለው። ያ ጀማ ሪፖርት ነው የሚሆነው፣ አይታወቅም። ብቻ ግን ሁላችሁም tap tap አድርጉ። ባረከላሁ ፊኩም። እንደዚህ አይነት ዳዋ እንዲቋረጥ መሆን የለብንም። አሁን ሰው ከዚህ በኋላ ሊገባ አይችልም። ሰው አይገባም ከዚህ በኋላ okay። ስለዚህ ይሄ ያሳዝናል በጣም። ሁላችሁም tap tap አድርጉ። ኢንሻአላህ ለማሳጠር ለሞክር ልቀጥል አይደለ ሀቢብ? ሁላችሁም tap tap አድርጉ። ባረከላሁ ፊኩም።
ቀጥል ቀጥል።
እሺ وعلق بها سيفه፣ ነብዩ ሰይፋቸው አስቀምጠው ተኙ። فإذا رسول الله صلى الله عليه وسلم يدعونا፣ ከዛ ስንነሳ ነብዩ እየጠሩ ነበር። ኑ አሉ፣ ነብዩ ጠሩን ቀሰቀሱን አለ። ከዛ وإذا عنده أعرابي፣ እሳቸው ጋር አንድ የገጠር ሰው አለ። فقال إن هذا፣ ነብዩ እንደዚህ አሉ፣ إن هذا اخترط علي سيفي وأنا نائم፣ ተኝቼ ያለሁኝ ሰይፍ አወጣና አንገቴ ላይ ያደረገብኝ። فاستيقظت وهو في يده سلتا፣ ሰይፉን መዞ አንገቴ ላይ አድርጎ ተነሳሁኝ አሉ። ተኝተዋል። ሰይፍ አመጣና ገጠሬው ሰው አንገታቸው ላይ አደረገና ከዛ በኋላ ተነሱ ነብያችን። فقال من يمنعك مني محمد አላቸው። ሙሐመድ ከእኔ የሚያድንህ ማን ነው? እገላችኋለሁ አላቸው ነብያችን። ነብዩ እባክህን እባክህን አትርፈኝ አይደለም። ነብዩ ምን አሉ? فقال الله፣ የሚያተርፈኝማ ማን ነው አሉ። አላህ ያተርፈኛል አሉ። ሰይፍ አንገታቸው ላይ አድርጎባቸው ማለት ነው። ثلاثا፣ ሶስት ጊዜ አላህ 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 አሉ። ከዛ ወደቀ፣ ሰይፍ ወደቀበት። ከዛ ولم يعاقبه وجلس፣ ነብዩ አልገደሉትም። በቃ ተቀመጠ። حتى ሰልማን የሚራስ ዘገባም አለ። አያቸው አይደለ? እንደዚህ ነበር ሲላቸው፣ ይሄማ ሊገለኝ ነበርና ግደሉት አይደለም። ግን ተአምሩ ራሱ ምንድነው? አላህ ሲሉ ሰይፍ ወደቀበት። አያቸው አይደለ? ከዛ ተቀመጠ በቃ። እና ስብዕናቸው ግን ይሄ ሰው ሊገለኝ ነበርና እንዴት ብሎ ሊገለኝ ነው? በቃ ህይወቴ አደጋ ነው፣ አልገደሉትም። በጣም በቃ ተውት። እና ይሄን የመሳሰል ስብዕናቸው ኢንሻአላህ አንድ ሐዲስ ጨምርላችሁ። ነቢያችን እንደዚህ አሉ፣ ما لي وما للدنيا፣ እኔ ምንድን ነኝ? ዱንያ ምንድን ነኝ? እሺ في الدنيا أنا في الدنيا፣ እኔ እኮ በዱንያ አሉ إلا كراكب استظل تحت شجرة፣ እኔ እኮ ዱንያ ላይ እንደ መንገደኛ ነኝ፣ ዛፍ ላይ እንደተቀመጠ ከሆነ ጊዜ በኋላ ثم أراح وأتركها፣ ዱንያ እኮ ይችላን ትቻት እሄዳለሁኝ። ስለዚህ እቺ ምንድን ናት አሉ? እንደ መንገድ ናት አሉ። ስለዚህ እቺ ምድር ለነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነበር? ተራ ነገር ወይም ደግሞ እንደ መተላለፊያ ነበረች እንጂ ከዛ በላይ አያያቱም ነበር ማለት ነው። ጨርሰና ጀማ አንድ ሐዲስ አስቀምጥላችሁና ይበቃናል ማለት ነው። ይህን ሁላ እንኳን እያደረጉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ ይቅር ብያችኋለሁ፣ በቃ ምንም ኃጢአት የለባቸውም እያላቸው እንኳን ሌሊቱን ሙሉ ሲሰግዱ ነበር የሚያድሩት፣ እያለቀሱ እግራቸው እስከሚያብጥ ድረስ ነበር የሚሰግዱት። ይታያችሁ ይህን ሁላ አላህ በቃ ምንም ኃጢአት የለባቸውም ተብለው እግራቸው እያበጠ ይሰግዱ ነበረ። ከዛ በኋላ አይሻ ምን አለች? አላህ እኮ ኃጢአትን በሙሉ ምንም ኃጢአት የለባቸውም ምሯችኋል፣ ለምን ትሰግዳላችሁ አሉ። ከዛ ነቢያችን ምን አሉ? أما ألا أكون عبدا شكورا፣ እኔ አላህን አመስጋኝ አልሆንም እንዴ አሉ። አያችሁ፣ ተኝተው ራሱ አልነበረም፣ ተኝተው አያድሩም ነበር፣ እየሰገዱ ነበር። ለምን? ቁርአን አምላክ ምን አለ? قم الليل፣ ሌሊቱን ስገድ ስላቸው ነቢዩ ሰለላሁ ዐለይሂ ወሰለም አይተኙም ነበር፣ ይሰግዱ ነበር። እና ስብዕናቸው ይሄን ይመስል ነበር። በጣም ብዙ ሀዲሶች ማንሳት እንችላለን። ጀማ ግን ትሰለቻላችሁ። ጿሚ የነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። Okay፣ አንድ ያስተማሩት ነገር ደግሞ ነቢያችን በጣም ገራሚ ነገር አለ። በጣም አሁን ድረስ የምወደው الراحمون يرحمهم الرحمن። አዳምጡላችሁ። الراحمون يرحمهم الرحمن ارحموا أهل الأرض يرحمكم من في السماء أو كما قال። الراحمون አዛኞች እኮ ለሰዎች የሚያዝኑ እኮ አላህ ያዝንላቸዋል። ያ ለሰዎች የሚያዝኑ አዛኙ ጌታ ያዝንላቸዋል። ارحموا أهل الأرض በምድር ላይ ላለው ፍጥረት እዘኑ፣ يرحمكم من في السماء በሰማይ ያለው አምላክ ያዝንላቸዋል። አያችሁ አይደለ? ለሰው ብቻ አይደለም፣ ለባሪያ አይደለም፣ ለሁሉም በቃ ምድር ላይ ላለ ነገር በሙሉ ለእንስሳውም ይሁን እዘኑ፣ ለእንስሳ እንኳን ቢሆን እዘኑ። يرحمكم من في السماء በሰማይ ያለው አዛኙ አምላክ ያዝንላችኋል አሉ። ይሄ ነበር ሲያስተምሩ የነበሩት ያ ጀማ። Okay፣ እሺ ይሄን ጨርሰናል። አንድ የመጨረሻ ሐዲስ የፈለግኩት አለ፣ እሱን ላንብብላችሁና አቆማለሁ። እሺ ሐዲሱን በቃ ልንገራችሁና ኢንሻአላህ ከዛ በኋላ ሐሳቡን አወጣላችኋል። ሐዲሱን መሰለች ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ምግብ እንዴት ነበር የሚለው ነገር ነው። ምግብ እንዴት ነበር የሚያደርጉት የሚለው ማለት ነው። ተመልከቱ፣ ሳሂህ ቡኻሪ 2500 ላይ ሐዲሱ እንደዚህ ይላል። አንድ ሰሃቢ መታ ጠየቀቻቸው። ጥያቄው ምንድን ነው? እንዴት ነበር ኑሯችሁ ብላ ማለት ከዛ يا ابنة أختي አይሻ እንደዛ የእህቴ ልጅ ሆይ አለች፣ إنا كنا لننظر إلى الهلال ثم الهلال ثم الهلال። እኛ እኮ ጨረቃን እናያለን፣ 3 ወር እናያለን። ሶስት ጊዜ ጨረቃ ወጥታ ትገባለች፣ 3 ወር ድረስ ማለት ነው። وما أوقدت في أبيات رسول الله نار፣ የነብዩ ቤት ላይ እሳት ተያይዞ አያውቅም። ምግብ የለም ያ ጀማ፣ ምግብ የለም። 3 ወር ያክል እሳት ሳያያዝ፣ 3 ወር፣ ሳምንት አይደለም፣ ወር አይደለም፣ 3 ወር፣ 3 ወር ያክል እሳት ሳያያዝ፣ እሳት ሳያያዝ የሚጠበስ ነገር ጭራሹን ስለሌለ ኑሯቸው ይሄ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። فقلت يا خالة አክስቴ ሆይ ما كان يعيشكم ታዲያ እንዴት ነው የኖራችሁት በህይወት አለች። فقالت السودان التمر والماء ቴምርና ውሃ እየጠጣና እየበላን። ሰማችሁኝ? ቴምርና ውሃ ብቻ እየጠጡ እየበሉ ሌላ ምግብ የለም። ስንት ወር ያክል ድረስ? 3 ወር ያክል ድረስ። እና ነብዩ ይሄ ነበር ስብዕናቸው። ታዲያ ይሄ ነብይ ነው ሐሰተኛ የምትሏቸው? ታዲያ ይሄ ነብይ ናቸው የውሸት ነብይ የሆኑት? ለእናንተ ተዋለሁ። ከዚህ በላይ አላወራም። ያ ጀማ ስለ ነብዩ ተወርቶ አያልቅም። ስብዕናቸው ተወርቶ አያልቅም። ወላ ሐታ ወደ አኺራ እንኳን ሲሄዱ አላህን እያመሰገኑ اللهم في الرفيق الأعلى እያሉ ነበር የሄዱት። እና ስብዕናቸው ሙሉ ከትውልዳቸው ጀምሮ ብንመለከት ከአፋቸው መጥፎ ነገር ወጥቶ የማያውቅ ትክክለኛውን መንገድ ያስተማሩ የተከበሩ ነቢይ የሆኑ ነበሩ። የአላህ ሰላም በእሳቸው ላይ በቤተሰቦቻቸው በተከታዮቻቸው ላይ ይሁን። ጨርሻለሁ። ጀዛኩሙላህ ስላዳመጣችሁ።
ወያከ ኢምሩ፣ አላህ ጀዛህን በጀነት ይክፈልህ። ወጀዛከላሁ ኸይራ ባረከላህ። አላህ በረካ ያርግህ፣ አላህ ይጠብቅህ። እሺ አቡኪ ይቀጥልና ኢንሻአላህ ያው ግን መጨረሻ ላይ የምንናገረው ይኖራል። በርቱልን። እሺ ጠንክሩ፣ አዳምጡ። እሺ በደንብ።
ኢምራን ጀዛከላህ ጀዛከላህ ጀዛከላህ። በጣም የሚገርም ትምህርት ነው የሰጠን ኢምራን። ያስተማረው ትምህርትን እንግዲህ የምትመለከቱት الصحيح المصفى من سيرة النبي المصطفى የሚል መጽሐፍ ነው እና እዚህ መጽሐፍ ላይ አኒ ቤዛንት ተብላ የምትሰኝ ግለሰብ ምን እንደምትል ላስነብባችሁ። አኒ ቤዛንት ማለት በጣም ታዋቂ የክርስቲያን ጸሐፊ ናት። More about ወደ ኢንግላንድ አካባቢ ያለች ግለሰብ ናት። ትልቅ ጸሐፊ ናት። The Life and Teaching of Muhammad ሰለላሁ ዐለይሂ ወሰለም የሚል መጽሐፍ አላት እና ምን ብላ ታስቀምጣለች? "It is impossible for anyone who study the life and the character of the great prophet of Arabia, who knows he thought and how he live, to feel anything but reverence to the mighty prophet" ብላ ነው የምታስቀምጠው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በህይወት ነቢዩን በህይወት አንድ ሰው ካገኘ፣ ያስተማሩትን ትምህርት በህይወት ከተረዳ፣ ምንድነው ያስተማሩት የሚለውን ከተገነዘበ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነው አለማለት አይቻልም። የእኛ ምስክርነት አይደለም። ምክንያቱም ቢፈልጉና ቢሹ፣ ኢምራን እያለ እንደነበረው፣ ቢፈልጉና ቢሹ አላህ እኮ የሚነኩትን ነገር በሙሉ ወርቅ ያደርግላቸው ነበር። የመካን ተራራ በሙሉ ወርቅ ሊያደርግላቸው ይችል ነበር አላህ ሱብሓነሁ ወተዓላ። ነገር ግን ሲሞቱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 3 ዲናር ተበድረው፣ 3 ዲናር ወር እንደዚህ አካባቢ ተበድረው ካባቸውን አስይዘው ነበር የሞቱት። ሰለዋቱ ረቢ ወሰላሙ ዐለይሂ ማለት ነው። ይሄ የዙሁድ ህይወት ነው።
የሚበሉት ለምሳሌ ኢምራን እየተናገረ ነበረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚበሉትን ነገር አልነበረም ቤታቸው። ለምን? ስላልነበራቸው፣ ድሃ ስለሆኑ፣ ማድረግ ስላልቻሉ ለዛ ነው። No way፣ አይደለም። አላህ ቢፈልጉ ወርቅ ያደርግላቸው ነበረ፣ ግን ዛሂድ ስለሆኑ ነው። 100 ግመል አንስተው ሰደቃ ይሰጡ ስለነበረ ነው። እና ያንን ነው ትላልቅ እንትኖች የምዕራባውያን ራሱ ተማረኩ። ምን አይነት ሰው ነው አሉ። እንደዚህ አይነት ግለሰብ ምን አይነት ግለሰብ ነው? ተመልከቱ እዚህ ጋር ዶክተር ሃንስ ኩንግ ምን እንደው እንደሚያስቀምጥ ማለት ነው። "There is no doubt" አለ "that Muhammad was authentic prophet" ብሎ ነው ያስቀመጠው። ትክክለኛ የሆነ ነብይ ነው አለ ሙሐመድ። Trace the Way in Spirituality በተሰኘው መጽሐፉ ላይ ማለት ትክክለኛ ነብይ ነው አለ። ነብይ አይደለም ለማለት ያስቸግራል። ምክንያቱም ሰው ከስንት አንድ ነው። ወይ ብር ፈልጎ ነው፣ ወይ ክብር ፈልጎ ነው፣ ወይ ለሆነ ነገር ነው። አስባችሁታል? ኢምራን ና የሀገር ንጉስ እናርግህ ብትሉት ላኢላሃ ኢለላህ የሚለውን ተው ካልከው ሀሳቢ ከሆነ ኢምራን በቃ መጣ ይልሃል። ና ብር እንስጥህ ብትለው መጣ ይልሃል። ና ሚስት እንስጥህ ብለው መጣ ይልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ሶስቱም ቀርቦ ለሶስቱ መልሱን ላልሰጡም ተራ ነገር ስለሆነ ማለት ቁርአን የቀሩላቸው ሐሚም ብለው ቀሩ። አላህ ያወረደው ነገር ነው። እናንተ ምንም የእናንተ ነገር ዋጋ የለውም ማለት ነው። እና ጀዛከላህ በጣም ትልቅ ነገር ነው ያስተማርከን ኢምራን። በጣም ደስ ብሎኛል። ያው እያለቀስንም እያዘንም ነው ሙሉ ታሪኩን የሰማ ነው። ከዚህ በላይም ብዙ ይባላል ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ። ያው እኛ የእሳቸውን ትምህርት አስቀጣይ ትውልዶች፣ የእሳቸውን የተውሂድ አስተምሮ አስቀጣይ ትውልዶች መሆን መቻል አለብን ማለት ነው። አሁን በተወሰነ ደቂቃ፣ በጣም በተወሰነ ደቂቃ ሁለት ርዕሶችን ነው የምዳስስላችሁ። አንደኛው አንድ አካል አምላክ ለመሆን አምልኩኝ የሚል claim ማንሳቱ ግዴታ ነው። አምልኩኝ ካላለ እንዴት ነው የምናመልከው? ማን ነው ማን ነው ብለን እንጠይቃለን። ስለዚህ አምልኩኝ ብሏል፣ የመጀመሪያ ጥያቄያችን ነው። ሁለተኛው ደግሞ የአላህ ሱብሓነሁ ወተዓላ አምልኮ የመጣው አየር ላይ ነው ወይ ወይስ ምንድን ነው? Okay፣ የሆነ comment አየው ይብሮ።
ሊሊ ሻሃዳ መያዝ ትፈልጊያለሽ ነው? አልገባኝም።
አዎ።
አዎ፣ ማሻአላህ።
ማሻአላህ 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 ማሻአላህ፣ አላሁ አክበር አላሁ አክበር አላሁ አክበር።
በጣም ደስ ይላል። እሺ ማን ያስይዝሽ? ምረጭና ከሶስት አንዳችን ማን ያስይዝሽ? ምረጭ።
አረ ማንም ያስይዘኝ በቃ ከዚህ በላይ እኔ እንጃ መጠበቅ የሚያስፈልግ አይመስለኝም። እዚህ ጋር በእሳት ነው እየተጫወትን ያለ ነው ይመስለኛል። የህይወት ጉዳይ ነው፣ የህይወትና የሞት ጉዳይ ነው፣ የዘላለም ህይወት ጉዳይ ነው። በቃ ከዚህ በላይ ምንም መጨመርም አያስፈልግም።
ማሻአላህ። እሺ ባለፈው ኢምሩ አስጀምሬ ሻሃዳ መጀመሪያ ቆይ ሻሃዳ እሺ ቅደም አንዴ፣ ከዛ በኋላ ትነግሪናለሽ። የኢምሩ ባለፈው አምልጦህ ነበርና ያንን እስቲ ልካስ ዛሬ ቀጥል አስይዛት።
ጀዛከላህ ሐቢቢ። አላሁ አክበር። በጣም ደስ የሚል ዜና ነው። ሊሊ ያው ሻሃዳ አስቸኳይ ስለሆነ ኢንሻአላህ ሻሃዳውን አሁን በልና እንቀጥላለን።
ከዛ በፊት ግን እባካችሁ እህቶቻችን እዚህ ፊት ለፊት ያላችሁ እያዳመጣችሁ ያላችሁ እህቶቻችን እባካችሁ ማለት በቃ መቼ እንደምንሞት አናቅም። እንዲህ ሳስበው አሁን እኔ እዚህ እየሰማሁ እየተማርኩ ጸጥ ብልስ ምንም ማረጋገጫ የለኝም። እና ቅድም እዛ እነ እንትና ቤት ማሂር ቤት ኡስታዝ ጀማል እያስረዱ ነበረ። የፈለገ ብታምኑ ሻሃዳ ካልያዛችሁ እንደ አቡ ጣሊብ እንደ አጎታቸው እንደ መሐመድ ነብዩ መሐመድ አጎት እንትን ነውና እንደዛ ነው የምንሆነው፣ አይታወቅም። እና ምሞት ምሞት ላይ እየመሰለኝ ነው፣ ጸጥ ብል እየመሰለኝ ነው እዚህ ጋር ሳልይዝ እና እባክህ አሁን ነው
አፍጥነው አፍጥነው።
ኢንሻአላህ ቀጥታ ወደ ሻሃዳው ንግባና እሺ እንቀጥላለን። እሺ እኔ የሚለውን ተከትለሽ በይ። እሺ።
እሺ።
እሺ ኡስታዝ እያወራህ ነው። ወአለይኩም ሰላም። እሺ አሽሃዱ
አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
አሽሃዱ
አነ ሙሐመደን
አነ ሙሐመድን
አብዱሁ
አብዱሁ
ወረሱሉ።
ወረሱሉ።
አላሁ አክበር አላሁ አክበር አላሁ አክበር። አልሐምዱሊላህ። አሁን ደግሞ በአማርኛ እንበለው። ከአላህ በስተቀር
ከአላህ በስተቀር
በሀቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በሐቅና በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
አላሁ አክበር። አልሐምዱሊላህ። ለዓለማቱ ጌታ ምስጋና ይገባው። አልሐምዱሊላህ። ሌላ ምንም የሚለው የለም። ኢንሻአላህ ሊልዬ ጊዜው ሳይረፍድብሽ ከጨለማው ያወጣሽ አምላክ ምስጋና ይገባው። በጣም ደስ ብሎኛል። ደስታዬን ገልጻችን ግን አንድ ወንድሞች ነገውና ኢንሻአላህ በኋላ እናገራለሁ።
ከዛ በፊት ኡስታዝ ሙዓዝ፣ ወአለይኩም ሰላም ወራህመቱላህ። ኡስታዝ ሙዓዝ በአንድ ጊዜ ታወራለህ። እሺ ላወራ አይደለም። እዚህ ጋር ያሉት እንዳለ እንደሷ ሻሃዳ የምንጠብቃቸው ናቸው ሁሉም ከጂጂ በቀር። ጂጂ ደግሞ ብዙ ሹባሃ አለብኝ ብላለች፣ እሷ ትማራለች። ሀኒም ተጋባዥ እንግዳ ነች። ሰላምም ሄሉም እዛ ጋር ሄለንም ሊሊም አሁን ተጋባዥ እንግዳ ነበረች። በአላህ ፍቃድ ሰልማለች። አልሐምዱሊላህ ትምህርት ላይ ነን። ኢንሻአላህ ኡስታዝ ሙዓዝ ብቻ ለአንተ እንፍቀድና የምትለውን በለንና ወደ ትምህርቱ እንገባለን። ኢንሻአላህ ሊልዬ እንኳን አላህ ወደ እስልምና መጣሽ። አላህ ያጽናሽ። በጣም ደስ ብሎኛል።
ስማ፣ ከዛሬ ካለፈ በቃ ከዛሬ ካለፈ አንተ ጀለቢያ ትጀምራለህ፣ እኔም ወደ ጋዜጠኝነት እሄዳለሁ።
ሀና የለችም። ሀኒ ካለች ቅድም እያወራን ነበርና እሷም በጣም በዚህ ነገር እንትን ብላለች እና በዚሁ ሻሃዳዋን ብትይዝ ጥሩ ነው ከፈለገች እስኪ።
በነገራችን ላይ እንትን ነው፣ ቅድም ሰምታችሁ ከሆነ አላውቅም፣ ከ12 ሰዓት ነው ከ14 ሰዓት በፊት አየር ላይ ነው ብያችሁ ነበር። እስካሁን ድረስ እየሄድን ነው። እዚያው አየር ላይ ነው ያለሁት፣ አልወረድኩም። ለመጀመሪያ ጊዜ ከአየር ላይ የሚያዝ ሻሃዳ ላደርግላችሁ ነበር። ለማንኛውም አልፎኛል። እድሉ ልጠቀም ነበር በነገራችን ላይ፣ ምክንያቱም ሰው ማስለም ትልቅ አጅር ስለነበር ማለት ነው። ትልቅ ፈድል ነው። ለማንኛውም አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ የመራሽ አምላክ ወደፊትም በዚሁ ጸንተሽ የምትቀጥይ አላህ ያድርግልሽ። መልካሙን ሁሉ አላህ ይወፍቅሽ። እኔ ለምን እንደሆነ አላውቅም፣ ኢምራንም ዛሬ ጨከነብኝ። ብዙ ጊዜ ሸሃዳ ሲያዝ የለውም።
ይቀራል መሰለኝ ኡስታዝ፣ ቆይ አንዴ የሚቀር ሰው አለ መሰለኝ። ቆይ ሊሊ፣ አንዴ ኡስታዝ ቆይ፣ የሚቀር ሰው አለ መሰለኝ። ኡስታዝ ሙዓዝ ቆይ።
ቆይ ኢንሻአላህ።
ሊሊ ምንድን ነው ያልሽው? ሀኒም ፍላጎት አላት?
አላት። አዎ በደንብ እሷም እንትን ብላለች እና ያው እንደኔ የሚሰማት ከሆነ ጊዜው ሳይረፍድ አሁን ሻሃዳ ብትይዝ ሀኒ ካለሽ።
አይ ቆይ፣ በፈቃደኝነት ራሷ ትበልና እንደዛ ይሻላል። እሺ ሃይማኖት ላይ ፈቃደኝነት ከራስ ሲመጣ
በፈቃደኝነት ያለው ብትለን ትምህርቱን እየሰማሽ መሆኑን ብናረጋግጥ ጥሩ ነው።
ኢንሻአላህ። አይ የሰማች ነው ሀኒዬ፣ ያለሽ አይደለ? የሰማች ነዋ።
በጣም ነው ደስ ያለኝ።
ይሰማሻል አይደለ?
አዎ።
አይ ኔትወርክህ ጥሩ አይደለም። ቀጥሉ ኡስታዝ ሙዓዝ ቀጥሉ። ከ plane ሆኖ ነው የሚያወሩን። ኡስታዝ ላይ ትልቁን አድርጓቸው እስቲ ኡስታዝን ትልቁ ላይ አድርጓቸው።
እያረፍን ነው። ኸላስ ካረፍን መውጣቴ ነው። ምክንያቱም እኔ ኢንተርኔት የለኝም ውጭ ላይ፣ ምክንያቱም ሲም ካርድ የለኝም። አሁን ደውሓ ነው ያለሁት፣ ቀጠር ነው ያለሁት። እዚህ ውስጥ ስታርሊንክ ነው የምንጠቀመው። ከወረድኩ ደግሞ ኔትወርኩ ይቋረጣል።
ኢብሮ ማሂር አስገባኝ አስገባኝ እያልክ ነው።
በዚሁ ሰላም ልበላችሁ ብዬ ነው።
ኸይር ኢንሻአላህ ኡስታዝ ሐያከላህ።
ኢንሻአላህ።
አላህ በሰላም ያስገባ። ሐያከላህ።
አሚን አላሁመ አሚን። አልደረስክም እንደ እያላችሁ ላላችሁ ወንድምና እህቶች የ18 ሰዓት ጉዞ ነው። በጣም ረጅም ሰዓት ነው። ተቅሪበን ጠዋት ነበር። በነገራችን ላይ ጠዋት 2 ሰዓት እናንተ ኦንላይን ስትገቡ እኔ እዚህ ላይ ነበርኩኝ። አሁን ስንት ሰዓት ነው ሆኗል አይደል? አሁን
ወደ 4 ሰዓት አካባቢ ኡስታዝ።
አዎ፣ 4 ሰዓት 5 ሰዓት አካባቢ ነው። እስካሁንም ድረስ እየሄድን ነው። አሁንም በነገራችን ላይ ለትራንዚት ነው እየወረድኩ ያለሁት እንጂ መዳረሻዬን ገና አልደረስኩም። ትራንዚት ነው የወረድኩት። አላህ ኸይር ያደርገው፣ በሰላም ያደርሰኝ እኔንም እናንተንም አላህ ይጠብቃችሁ።
አላህ በሰላም ያስገባችሁ።
ሁላችሁንም አላህ ሰላም ያደርጋችሁ። በጣም ደስ ብሎኛል። ወደፊት ደግሞ ኢንሻአላህ ወረፋ ያዙልኝ እስቲ አንዳንዴም ቢሆን እስቲ ላስልም፣ ደስ ይበለኝ፣ እኔንም አጅሩን ላግኝበት ኢንሻአላህ። ጀዛኩሙላህ።
አፉ በለኝ እንግዲህ እኔ ኡስታዝ እያልኩኝ እንኳን አልሰማኸኝም።
በጣም ደስ ብሎኛል። ወላሂ العظيم በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል። አጅሩን ለማግኘት ፈልጌ እሱን እንትን ለማለት ነው። ምክንያቱም وفي ذلك فليتنافس المتنافسون ነው የሚለው አላህ سبحانه وتعالى ቁርአን ላይ ሲናገር፣ ነቢያችን ደግሞ صلى الله عليه وسلم ሲናገሩ لأن يهدي الله بك رجلا واحدا خير لك مما طلعت عليه الشمس፣ በሌላ ሐዲስ ላይ ደግሞ خير لك من حمر النعم ብለዋልና ያ አጅር ደግሞ ልክ እንደናንተ ለፍቶ አስተምሮ ተከራክሮ ብዙ ነገርን አስጠንቶ አጥንቶ ያሳየው አጅር እንደሚያገኘው ሁላ ሸሃዳ ያስያዘውን ግለሰብ አጅሩን እንደሚካፈል ነው የሚያሳየው። ያን ነገር አጅሩን ለመካፈል ፈልጌ ነበር። በአጅር ደግሞ ቀልድ የለም። በነገራችን ላይ እንትን የሚባል ነገር የለም። በአጅር ማስቀደም የሚባል ነገር የለም። እቺን ነጥብ ያዙልኝ። አሁን ሰላት ሲሰገድ አሁን የመጀመሪያ ሰፍ ላይ እያለህ የሆነ ትልቅ ሰው መጥቶ መጀመሪያ ሰፍ ልቀቅልኝና ሁለተኛ ላይ ግባ ካለክ አትልቀቁለት። ምክንያቱም ውድድር ነው እዚያ ቦታ ላይ። ቆይቶ መጣ አይደለ? ሁለተኛ ሰልፏን ቆሞ ይስገዳት። እናንተ ደግሞ ሰፈል አወሉን አትልቀቁ ማለት ነው። ማክበር ሌላ፣ አጅር ከራስ ነጥቆ ለሌላ መስጠት ሌላ ነው። ስለዚህ ነው ኢታር የሚባለው ነገር በዒባዳ ጉዳይ ላይ አይደለም የሚባለው። ስለዚህ አሁን የያዛችሁት ነገር ዒባዳ ነው። ትልቅ ስራ ነው የያዛችሁት። እሱን ልካፈላችሁ ብዬ ነበር የመጣሁት። አምልጦኛል። ለማንኛውም ኢንሻአላህ ሌላ ጊዜ እስቲ ወረፋ ይዤም ቢሆን አሰልማለሁ ቢኢዝኒላህ።
ኢንሻአላህ።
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 አላህ ይባርክ ፊክ። ጀዛኩሙላህ ኸይር። ሰላም ሁኑልኝ።
ባይሆን ስም ያውጡላታል ኡስታዝ።
ናም።
ከ plane ላይ የወጣ የመጀመሪያ ስም ይሆናል። ስም ያውጡላት።
የመጀመሪያ ስም በዚሁ አጋጣሚ ዳዕዋ ከ plane ላይ ጀምረናል። በባህርም እንቀጥላለን ኢንሻአላህ። አየር ላይ ተጀምሯል። አሁን ባህር ላይም ኢንሻአላህ ሌላ ፕላኔት ላይም ተኪዶ ዳዕዋ ይደረጋል። ስም እሷ የምትፈልገው ስም አላት? የምትፈልገው ስም አላት እሷ?
ሊሊ አለ።
ሊሊ።
አለሁ አለሁ አለሁ።
አንቺ የምትወጂው ስም አለ?
ስም እንኳን ቆይ እስቲ ቆየ።
መልካም خلاص መልካም። በነገራችን ላይ ሊሊ የሚለውም በሌላ ሃይማኖት ውስጥ ሌላ ትርጉም ከሌለው ምንም ችግር የለውም። በዚህ ማቆየት ይቻላል።
አይ የለውም።
ምንም መቀየር ግዴታ አይደለም።
Normal ስም ነው።
አብሽር
እሱ እንኳን የሰፈር ስም ነው። ኢብሮ እንዳትናገር።
ስሟን ያውቋለሁ፣ ችግር የለውም።
አብሽሪ አብሽሪ፣ ችግር የለውም።
ችግር የለውም። ስሟ Normal።
خلاص it's okay, it's okay። Normal ስም ከሆነ አለመቀየርም መብት ነው። ምንም ችግር የለውም። ምክንያቱም ኢስላም በስም ሳይሆን የሚለካው አንደኛ በተግባር ነው። ሁለተኛ ነገር ደግሞ የስም ጉዳይ ቁድዋ ነው። ያው ያንን ስም ያወጣሽለት አርአያ እንዲሆንሽ ያወጣሽለት ሰው ያው እሱን አርአያ አድርገሽ እንድትከተዩ ለማለት ያክል ነው እንጂ ሌላ አዲስ ነገር ኖሮት አይደለም። ያ ነው። ከስሞች በላጭ ደግሞ አብዱላህ እና አብዱራህማን ነው የተባለው። እሱ የወንድ ስም ነው። ተላልፋችኋል ማለት ነው። ያን ያለው ነገር ጀዛኩሙላሁ ኸይረን ባረከላሁ ፊኩም።
ኡስታዝ በቃ አቡኪ ወደ ትምህርት ቀጥለው ነው።
ኸይር ኢንሻአላህ ጀዛኩሙላህ። ትልቅ በረካ በመካከላችን አድሯል። ያም በረካ ምንድን ነው? ሸሃዳ። ሸሃዳ የሂዳያ መንገድ ማለት ነው። ቀላል አይደለም። ስለዚህ አንዴ አልሐምዱሊላህ እንበል፣ አልሐምዱሊላህ እንበል። አንዴ ሁላችሁም comment ላይ አልሐምዱሊላህ። ለምን መሰላችሁ? ሸይጣን ከአላህ ጋር ሲያወራ ያለው ምንድን ነው? ولا تجد أكثرهم شاكرين አለ። አብዛኞቹ አመስጋኝ ሆኖ አታገኛቸውም አለ። ኒዕማ በመካከላችን አንድ ሰው ከእሳት ድኖ አልሐምዱሊላህ ማለት ይከብደናል። ይሄ ሸይጣን ስራ ነው። አልሐምዱሊላህ እንበል፣ tap tap እናድርግ። 1.3 ሚሊዮን ነው። እስከ 2 ሚሊዮን አስገቡ። Copy link አድርጉ። እዚህ ጋር የኢብሮ account አለ፣ copy link አድርጉ። የኔም account copy link አድርጉ። የኢብሮን account copy link አድርጉ። ኢብሮ ኢምራንን፣ ኡስታዝ ሙአዝን follow አድርጓቸው። ትምህርቱን ተከታተሉ ማለት ነው። አልሐምዱሊላህ እንበል፣ ያለበዛ ለሸይጣን ተሸናፊ ይሆነናል ማለት ነው። ስለዚህ አሁን እኔ ላወራው የነበረው ርዕስ ሁለት ነው። አንደኛው እስልምና ስለሚባለው አስተምህሮ ኢብሮ ከቅድም ጀምሮ ኢብሮ ሲያስተምር ከዛ ኢብሮም ሲያስተምር የነበረው አንኳር ነጥብ እስልምና ተውሂድ፣ አንድ አምላክ የማምለክ አስተምህሮ፣ ፊጥረተላህ የአላህ ሱብሓነሁ ወተዓላ ጥበባዊ የሆነ ተፈጥሮ፣ ጥበባዊ የሆነ ፍጥረት አላህ የፈጠረው ምንድን ነው? ሐነፍ የሆነ በአንድ መንገድ ላይ ያለ አንድ አምላክን የማምለክ፣ ከዛ ከአንድ አምላክ ውጭ ያለ ሌላ አካል ያለመዘንበል ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ولقد بعثنا في كل أمة رسولا፣ በእያንዳንዱ ህዝብ ላይ መልእክተኞችን ልከናል አለ። ምን አርጉ? أن اعبدوا الله፣ አላህን ተገዙ፣ واجتنبوا الطاغوت፣ ጣዖትንም ራቁ ብለናል።
ጣዖት የሚባለው ከአላህ በቀር ያለ ማንኛውም ነገር የአላህን ክብር የሰጠነው ጣዖት ነው። ሰውም ሊሆን ይችላል፣ መልአክ ሊሆን ይችላል፣ ነቢይ ሊሆን ይችላል። አላህ የሚገባውን ነገር የሰጠነው ነገር በሙሉ ጣዖት ነው። ስለዚህ ያን ጣዖት አውጡና የአንድ አምላክን አስተምሮ እንትን በሉ። አልሐምዱሊላህ ይህንን ጥሪ ልንጣራ እዚህ እንትን ላደረገን ማለት ነው። ወላ ሐቂቃ ኢብሮና ኢምራን ስታወሩ እኔ በጣም ልቤ እያዘነ በቃ ስሳዳምጥ የነበረው ማለት ነው። አንድ ነጥብ ምናምን ሰው ወይ 1000 ምናምን ሰው ተሰብስቦ የነቢያት ጥሪ ነው እየጠራን ያለ ነው፣ የተውሂድ ጥሪ ላኢላሃ ኢለላህ የሚለውም ማለት ነው። አልሐምዱሊላህ አሁን የምምለው ማለት ነው። ሱረቱ ናህል አንቀጽ 2 ላይ አላህ እንዲህ ይላል፣ ينزل الملائكة بالروح من أمره፣ ከእርሱ በሆነ መንፈስ በትእዛዝ መላእክቶችን አላህ ያወርዳል። ምን ብሎ? على من يشاء من عباده أن أنذروا أنه لا إله إلا هو፣ ያስጠነቅቁ ዘንድ ነው፣ ከእርሱ በቀር ከአላህ በቀር አምላክ የለምናል። ከአላህ በቀር ሌላ አምላክ የለም የሚመለክ። ይሄን አምልኮ ደግሞ አላህ ራሱ ነው የተናገረው። ሱረቱል አንቢያ አንቀጽ 21፣ ምዕራፍ 21 ቁጥር 92 ላይ አላህ እንዲህ ይላል፣ إن هذه أمتكم أمة واحدة وأنا ربكم فاعبدون አለ። ይህች ህግጋት አለ አንዲት መንገድ ስትሆን በእርግጥ ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና ተገዙኛል። እኔን ብቻ ተገዙኝ። ማን? አላህን ስብሐነሁ ወተዓላ። ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ አላህ ምንድን ነው ያለው? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون አለ። ከእኔ በቀር አምላክ የለም ብለን እንጂ መልእክተኛን አላክንም። ፈትሹ። ኢብራሂም አላህን ያመልክ ከአላህ በቀር ሌላ አምላክ የለም ለማለት ነው የተጣራው። ነቢዩላህ ኢሳ ለዛ ነው የተጣሩት። ሁሉንም እንመልከታቸው። ለምሳሌ ሱረቱል አዕራፍ አንቀጽ 59 ላይ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ምንም አምላክ የላችሁምና አለ። ማን? ነቢዩላህ ኑህ። ሱረቱል አዕራፍ አንቀጽ 65 ላይ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ምንም አምላክ የለም አለ፣ ምንም አምላክ የላችሁም አለ። ማን? ነቢዩላህ ሁድ። ሱረቱል አዕራፍ አንቀጽ 73 ላይ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ምንም አምላክ የላችሁም አለ። ማን? ነቢዩላህ ሳሌሕ። ሱረቱል አንከቡት አንቀጽ 16 ላይ አላህን ተገዙ እርሱንም ፍሩት አለ። ማን? ነቢዩ ኢብራሂም። ሱረቱል አዕራፍ አንቀጽ 85 ላይ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ምንም አምላክ የላችሁም አለ። ማን? ነቢዩላህ ሹዐይብ። ሱረቱል ኢምራን ምዕራፍ 3 አንቀጽ 51 ላይ አላህ ጌታዬና ጌታችሁ ነው፣ ስለዚህም ተገዙት፣ ይህ ቀጥተኛ መንገድ ነውና አለ። ማን? ነቢዩ ዒሳ ዓለይሂ ሰላም ማለት። ስለዚህ እያንዳንዱ መልእክተኛ የተውሂድን መንገድ የአንድ አምላክ የማምለክን አስተምሮ ያስተምሩ ዘንድ ነው የተላኩት። እስቲ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሚዛን እንፈትሻቸው። ቁርአን ለሶስት ይከፍሉታል ዑለማዎች። አንድ ሶስተኛው ቀሰስ ነው፣ ታሪክ ብለን የምናነሳው። አንድ ሶስተኛው አሕካም ነው፣ ህግጋት ብለን የምናነሳው። አንድ ሶስተኛው ምንድን ነው? ተውሂድ ነው። ማስረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው የሚለው ምንድን ነው አሉ? ተዕድሉ ሱሉሰይል ቁርአን፣ የቁርአን አንድ ሶስተኛ ናት አሉ። ሱብሃነላህ። ስለዚህ የቁርአን አንድ ሶስተኛው ምንድን ነው? ተውሂድ ነው። አንድ ሶስተኛው ቀሰስ ነው። አንድ ሶስተኛው አሕካም ነው። ቀሰሱን ስትመለከቱ በነቢዩ ሙሳ ታሪክ ላይ ተውሂድ ነው ያለው። በነቢዩ ዒሳ ታሪክ ላይ ተውሂድ ነው ያለው። በነቢዩ ኢብራሂም ታሪክ ላይ ተውሂድ ነው ያለው። እነዛ ሁሉ ነቢያቶች ምን ነበሩ? ሙስሊም ነበሩ። ሙስሊም አጠቃላይ ማለት ነው። ሱብሃነላህ። አጠቃላይ ነቢያቶች ሙስሊም ነበሩ። አንድ አምላክ አምላኪ ነበሩ። ሙስሊም ማለት ምን ማለት ነው? ሙስሊም ማለት አንድ አምላክን የሚያመልክ ማለት ነው። እዚህ ጋር አንድ ክፍት የሆነ debate እዚህ ለምታዳምጡ ሰዎች ለሁላችሁም ክፍት የሆነ debate ላስቀምጥላችሁ። ነቢያቶች አንድ አምላክ አምላኪ አልነበሩ። የማይወልድ ያልተወለደ ሁሉን የሚችል አምላክ የሚያመልኩ አልነበሩም የሚል ሰው ካለ ፊት ለፊት መቅረብ ይችላል። አንድም ሰው ማለት ነው። የ Hebrew lexicon ምን ብሎ ነው ያስቀመጠው? ኢስላም ማለት proper submission to God ብሎ አስቀመጠው። ለአምላክ አግባብነት ያለው መገዛት ማለት ነው። እናንተ ሙስሊሞች ናችሁ ወይስ አይደላችሁ? ጥያቄ መልስ ከእናንተ። ኢስላም ማለት ምን ማለት ነው? Proper submission to God፣ ለአምላክ የሚገባውን አይነት ክብር የሚገባውን አይነት ማጎብደድ ለአምላክ እንትን መታዘዝ ምን ይባላል? ኢስላም ተብሎ ይጠራል። እናንተ ሙስሊም አይደላችሁም ወይ? ለእናንተ ነው ጥያቄ። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ إنني أنا الله لا إله إلا أنا فاعبدني፣ እኔ አላህ እኔ ነኝ አለ፣ ያለ እኔ አምላክ የለምና አለ፣ ተገዛኝ። وأقم الصلاة لذكري፣ ሰላትንም በእርሷ እኔን ለማውሳት ስገድ አለ አላህ ሱብሓነሁ ወተዓላ። ሱብሓነላህ። ሱረቱል አንከቡት ምዕራፍ 29 ቁጥር 56 ላይ يا عبادي الذين آمنوا፣ እናንተ ያመናችሁ ባሮቼ ሆይ إن أرضي واسعة فإياي فاعبدون አለ። ምድሬ በእርግጥ ሰፊ ናት፣ ምን አድርጉ? እኔን ብቻ ተገዙኝ፣ እኔን ብቻ። አላህ ከእርሱ በቀር ያለ ሌላ አካል እንድንገዛ አይፈልግም።
እንዴት እንገዛለን? እንደኛ የሆነ አካል እንዴት ኢብራሂም እኔን እንዴት ያመልከኛል? እኔ እንዴት ኢብራሂም እንዴት አመልከዋለሁ? ይሆናል? እንደኛው ሰው የሆነ የሚበላ፣ የሚጠጣ፣ የሚደክም፣ የሚተኛ ምን ሆነን ነው እሱ የምንጠይቀው? ምንስ ጎድሎን ነው? ሰው እኔ ለምሳሌ የዚህን ሀገር መንግስት የማውቀው ከሆነ ቀበሌ ጋር ሄጄ እለምናለሁ እንዴ? ሄዶ ወደዛ ነው የምለው። የምን ቀበሌ ምናምን የምን ክፍለ ከተማ ነው? ዋናውን እያወቅኩት መንግስቱን እያወቅኩት አላህ እያለ ምንድን ነው ሌላ ሰው ጋር መርመጥመጥ? አላህን ማምለክ ነው። አንድ ጌታ አንድ ፈጣሪ አለ፣ እርሱም አላህ ሱብሓነሁ ወተዓላ። የትኛውም አስተምሮ ላይ ሄዱ ከአላህ ሱብሓነሁ ወተዓላ በቀር ትክክለኛ የሆነ አምላክ የትም ልታገኙ አትችሉም። እርሱ አላህ ማን ነው? ሱረቱል መርየም ምዕራፍ 19 ቁጥር 65 ላይ ረቡ ሰማዋቲ ወልአርድ፣ እርሱ የሰማያትና የምድር በሁለቱም መካከል ላለው ሁሉ ጌታ ነውና ተገዘዋል። እሱን ነው መገዛት አለ። የሰማይ የምድር አምላክ የሆነው በእነርሱ መካከል ያለውንም የፈጠረው አምላክ አላህ ሱብሓነሁ ወተዓላ። ሱረቱ ዙመር ምዕራፍ 39 አንቀጽ 2 ላይ ምንድን ነው ያለው አላህ? እኛ ወደ አንተ መጽሐፍን በእውነት የተሞላ ሲሆን አወረድነዋል፣ አላህንም ሃይማኖትን ለእርሱ ብቻ ያጠራ ሆነ ተገዘዋል። ፈዕቡዲላህ ሙኽሊሰን ለሁ ዲን፣ ለአላህ ሱብሓነሁ ወተዓላ ብቻ ማለት ነው። ስለዚህ መገዛታችን እኛ ሙስሊሞች ለአላህ ሱብሓነሁ ወተዓላ ነው። አላረዝምም። አላህን ሱብሓነሁ ወተዓላ ወደ ማምለክ ኑ። እዚህ ምድር ላይ ተዓለው ኢላ ከሊመትን ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤቶች ሆይ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል ወደ ሆነች ወደ አንድ ቃል ነው የምንጠራችሁ። ወዴት? አላህን አንድ ሆኖ ወደ ማምለክ፣ አላህን አንድ ሆኖ ወደ ማምለክ። ያለበዚያ ግን አንድ ነገር አስጠነቅቃችኋለሁ። ምን? ወይ እናንተ ወይ እኛ ነው ትክክለኛ መንገድ ላይ ያለ ነው። ወይ እናንተ ናችሁ ወይ እኛ ነው፣ ወይ እኛ ነን ኃጢአት ውስጥ ኃጢአት ላይ ያለ ነው። ስለዚህ ኑ እንፈትሸው፣ ኑ እንማማርበት። መጨረሻ መዝጊያ ይሄ ነው። ማስረዘም አልፈለግኩም። በጣም ምርጥ ትምህርት ነው ወንድሞች ያስተማሩት። ስለዚህ ብዙ ይሄን ያህል መጨመረው ነገር የለም። ኢንሻአላህ ይሄንን ማሰሪያ አድርጋችሁ ውሰዱት እና ጀዛኩሙላህ ጨርሻለሁ። አላህ በሰማንበት የምንጠቀም ያድርገን። ቅድም ምን እያልኩኝ ነበር መሰለ ኢብሮ፣ ዛሬ እነዚህን ሻሃዳ ካላስያዝናቸው ኢብሮም ጀለቢያ እና መስገጃ ምናምን ትሸጣለህ። እኔ ጋዜጠኛ ነበርኩኝ። ኢምራን ምን ነበረ? Okay ሞባይል። አዎ ኢምራን ደግሞ ሞባይል
ሞባይል ቤት ደፋ። እሺ እንትን ኢምሩ አሁን እንዲህ እናደርጋለን። አንድ የቀረ ርዕስ፣ ሁለት የቀረ ርዕስ አለ በእስልምና ላይ ወይ ኡስታዝ?
አቡኪ ከፓይለቱ ጋር ስምምነት አለው እንዴ? አቡኪ
ምን
እኩል አረጉት ብዬ ነው። ላላ ኔትወርኩ ሊዘጋ ነው ማለት ነው።
ማሻአላህ።
ኔትወርኩ ሊዘጋ ነው። خلاص ጀዛኩሙላሁ ኸይረን።
አላህ በሰላም
በጣም ደስ የሚል ትምህርት ነው ወንድማችን አቡኪ ያስተማረው። ሌላ ደግሞ ከስር አንድ ወገናችን ተረት ተረት አታውሩ እያለ ነው። ተረት ትጠይቁታላችሁ ጋብዛችሁ ፕሮግራሙ ከሆነ ማለት ነው።
ኢንሻአላህ እንትን ነው ኡስታዝ፣ ገና ፕሮግራሙ አላለቀም። ክርስትናውም ላይ ስለምንሄድ አሁን ሁለት የቀሩ ርዕሶች አሉ። መጀመሪያ ኢምሩ የቀረን ምን መሰለ፣ በሴቶች ጉዳይ ላይ ነው። እኔ በእስልምና የሴቶችን ምንነት አሳያለሁ። አንተ ደግሞ ሴቶች የነቢያችን ሰለላሁ ዐለይሂ ወሰለም ሴቶች ማለትም ባለቤቶች እነሱ ላይ ትሄዳለህ። ምን ትላለህ?
ደስ ይለኛል ሀቢቢ። ግን እኔም ሴቶች በእስልምና ላይ አንድ ሁለት point ጨምራለሁ። እሺ አንድ ሁለት point
ትጨምራለህ፣ ችግር የለውም ትጨምራለህ ኢንሻአላህ።
ወይም ኢብሮ ኢብሮ ወይም ፍቀድልኝና ማለት ነው
ወይ ደግሞ እንዲህ እናድርግ እንዲህ እናድርግ፣ ሁለቱም ላይ አንተ ሂድና እኔ ክርስትና ላይ አንድ አምላክ ተውሂድን ስለያዝኩኝ already ተውሂድ ላይ በክርስትና ላይ እሄድበታለሁ ኢንሻአላህ። ምን ትላለህ?
በቃ ሀቢቢ እንትን እናድርግ። ዛሬ ክርስትና ይወራል እንዴ? ክርስትና ማለት ይፈቀዳል? ኔትወርክ ይዞታ ቆይቶ ነው የሚሰማው።
አዎ ትንሽ ትንሽ እኔ ማንሳት ፈልጋለሁ። እኔ ትንሽ
በቃ እንደዛ ከሆነ እኔ ሴቶች በእስልምና ላንሳ፣ አንተ ክርስትና ላይ ያንተ ነው ሀቢቢ።
የኔ ነው ኔትወርክ ወይስ ያንተ? ኢምሮ ያንተ ነው ኔትወርክ?
ከዛ ደግሞ አቡኪ ደግሞ የነብዩ ሚስቶች። ኢብሮ ኔትወርክ የለህም።
እኔ ጽፍለታለሁ። ኢብሩ ቀጥል አንተ፣ በውስጥ እንነግረዋለን።
እሺ ኮፒ አይ ሰምቻለሁ፣ guys ሰምቻለሁ። ቀጥሉ በቃ።
እሺ አተልቁኝ።
አልሐምዱሊላሂ ወከፋ። በድጋሚ ተመልሰናል። የአሁኑ ርዕሳችን ደግሞ ምንድን ነው? ሴቶች በእስልምና ምን አይነት ቦታ አላቸው፣ በክርስትና ምን አይነት ቦታ አላቸው የሚለውን ነገር ኢንሻአላህ እንመለከታለን። ከኔ ጋር የምንጀምረው ኢንሻአላህ ሐባይቢ ሴቶች በእስልምና ምን አይነት ናቸው የሚለውን ነገር፣ እንዴት ይከበራሉ የሚለውን ነገር ነው። Moderator ካላችሁ አታልቁኝ።
ቆይ እምቢ ብሎኝ ነው። እሺ ኢምሩ አንዴ እኔ ብቻ ነኝ ማድረግ የምችለው። አፉ በለኝ አንዴ እስከሚሰራልኝ።
እኔም እያረኩት ነው፣ እምቢ አለኝ ግን።
እሺ ልቀንሰው በቃ ቆይ አንዴ። ወይ።
እሺ፣ አልሐምዱሊላሂ ወከፋ ወሰላተን ወሰላመን አላ ዒባዲሂ ለዚነ እስጠፋ። ያው በድጋሚ ተመልሰናል። ሴቶች በእስልምና የሚለውን ነገር እንጀምራለን ማለት ነው። ሴቶች በእስልምና የሚለውን ነገር ስንመለከት ጀማዓተል ኸይር የሴቶች መጀመሪያ ወደ ሆነችው ወደ ሔዋን እንመለሳለን። ለምን? የሴት መጀመሪያ እሷ ናት። ወደ እሷ ስንመለስ ተመልከቱ፣ አምላካችን ቁርአን ላይ እንደዚህ ይላል፣ ወአሂድና ኢላ አደም ምን ቀብሉ ፈነሲየ ወለም ነጅድ ለሁ ዐዝማ አለ። ወደ አደምም ከዚህ በፊት ቃል ኪዳን በእርግጥ አወረድን፣ ረሳም፣ ለእርሱም ቆራጥነትን አላገኝለትም አለ። ስለዚህ አላህ አደምን ሕግ ሰጠው፣ ፍሬው አትብላ አለ፣ በላ። Okay፣ የበላው ማን ነው? አደም ነው። Okay፣ በተጨማሪ ሱረቱ ጣሃ እንደዚህ ይላል፣ ፈወስወሰ ለሁመ ሸይጣን፣ ሰይጣንም ወደ እርሱ ጎተጎተ፣ አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስና ላይ ላመለክትህ ነው አለው። ከእርሷም በላ፣ ከእርሷም በሉ፣ ለእነርሱም ኀፍረተ ገላቸው ተገለጠ አለ። ከዛሳ አላህ ይቅር አለው። ፍሬውን የበላ ማነው? ጀማ እዚህ ጋር ጥፋተኛው ማን ነው? አዳምም ሔዋንም። ይሄ በእስልምናችን ነው። ግን በክርስትና ስንመጣ በደሉ የሚጀምረው እዚህ ጋር ነው። በክርስትና ካየነው እኮ ኃጢአተኛይቱ ሔዋን ብቻ ነበረች። ተመልከቱ፣ ምሳሌ መጽሐፍ ቅዱስ አንደኛ ጢሞቴዎስ እንደዚህ ይላል፣ የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች አለ። ሴት በነገር ሁሉ እየተገዛች በዝግታ ትማራለች። ሴት እየተገዛች ትኖር፣ ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልትሰልጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላ ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች አለ። ስለዚህ በመጽሐፍ ቅዱሱ መሰረት ኃጢአተኛይቱ ወንጀለኛይቱ ማናት? ሔዋን ናት። ግን በእስልምናችን ሁለቱም ናቸው። ግን አላህ ይቅር ብሏቸዋል ነው። ይሄን ካየን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ያስተምሩት ነገር አለ። እርሱም ምንድነው? ተመልከቱ፣ ሐዲስ መጅሙዕ ዘዋኢድ ላይ እንደዚህ ይላል፣ ላ ተክረሁል በናት፣ ሴቶችን አትጥሉ። ስሙ ያ ጀማ፣ ነቢዩ ምን አሉ? ሴቶችን አትጥሉ፣ ፈኢነሁነ ልሙአነሳቱ ልጋሊያት፣ እነሱ የከበሩ እንቁዎች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችኋ። ስለዚህ ነቢዩ ያስተምሩት ወደ ሴቶችን ውደዱ፣ ሴቶችን አትጥሉ የሚል አስተምረው ነበር እንጂ እንደ ክርስትናው በዝግታ ትኑር የሚል እንደዚህ በተአምር አልነበረም ማለት ነው። Okay፣ ነቢዩ ቀጥሎ ሪያዱ ሷሊሂን ባለ ሐዲስ ነቢያችን ምን አሉ? ተመልከቱ። አክመሉል ሙእሚኒነ ኢማናን ወአሕሰኑሁም ኹሉቃ፣ ከሰዎች ምርጡ ኺያሩኩም ኺያሩኩም ሊኒሳኢሂ፣ ከእናንተ ምርጡ ለሚስቱ ጥሩ የሆነ ነው አሉ። ስለዚህ አንድ ሰው ምርጥ መሆን ከፈለገ መሆን አለበት ለሚስቱ ጥሩ መሆን አለበት። ይሄን ደግሞ ያስተማረው እስልምናና እስልምና ብቻ ነው። ስለዚህ እስልምናችን የሚያስተምረው ሴቶች እንድንወድ፣ ሴቶች እንድንንከባከብ ነው እንጂ ክርስትና ላይ እንዳለው እንድንጠላ በተአምር አይደለም ማለት ነው። ይሄን ካየና ጀማ አንድ ሀዲስ ላንብብላችሁ። ሀዲሱ የሚገኘው የት ነው ካልን ሱነን ኢብኑ ማጃህ 2700 ነው። እንደዚህ ይላል። አንድ ሰው መጣና ምን አላቸው? ኩንቱ አረድቱ አልጂሃደ ማዓከ አብተጊ ቢዛሊከ ወጅሀ አላህ፣ የአላህ መልእክተኛ ሆይ እኔ ከእርሶ ጋር ጂሃድ መውጣት እፈልጋለሁኝ፣ በአላህ መንገድ መታገል እፈልጋለሁኝ አላቸው። ከዛ በኋላ ነብዩ ምን አሉ? ወይሐከ ወሐይከ አሐየቱን ኡሙከ፣ ሰውዬ ሆይ እናትህ በህይወት አለች እንዲህ አሉት ነብያችን። ቃለ ነዓም፣ አዎ እናቴ በህይወት አለች አለ። ቃለ ኢርጀዕ ፈበረሃ፣ ወደ እሷ ተመላለስና እሷን ተንከባከባት አሉት። ፈቁልቱ ያ ረሱላላህ ኢኒ ኩንቱ አረድቱ ልጂሃድ፣ እኔ እኮ በአላህ መንገድ መታገል ፈልጌያለሁ። ደግሞ ነቢያችን ደግሞ አይ አይሆንም፣ እናትህን ተንከባከባት። ሶስተኛ ጊዜ ደገሙ። ከዛ ተመልከቱ መጨረሻ ላይ ፈቃለ ወይሐከ ሐየቱን ኡሙከ ቁልቱ ነዓም ፈቃለ ወይሐከ ኢልዘም ሪጅለሃ ፈተመ ልጀና፣ እሷን ተንከባከብ ጀነት አለችና አሉ። አያችኋ፣ እሷን ተንከባከባት ፈተመ ልጀና። አያችኋ። ስለዚህ ከጂሃድ የበለጠ በአላህ መንገድ ከመታገል የበለጠ እናትን መንከባከብ በጣም ውድ ነገር ነው። ስለዚህ እስልምና ሴትን እንደ እናት አክብሯታል፣ እንደ ልጅ አክብሯታል፣ እንደ ሚስት አክብሯታል። እስልምናችን ማለት ነው። በተጨማሪ ሰሒህ ቡኻሪ 3331 ያለ ሐዲስ ነው። ነቢያችን ምን አሉ? Treat women nicely አሉ። استوصوا بالنساء خيرا፣ ሴቶችን በጥሩ መንገድ ተንከባከቡ። ያ ጀማ ሰምታችኋል። ነቢዩና ሴቶችን በጥሩ መንገድ ተንከባከቡ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ የነበረው ይሄን ነው። አንድ ሐዲስ ደግሞ ልጨምርላችሁ። ሰሒህ ቡኻሪ 5977 እንደዚህ ይላል። قال جاء رجل إلى رسول الله፣ አንድ ሰው ወደ ነቢዩ መጣ። فقال يا رسول الله፣ የአላህ መልእክተኛ ሆይ አለ፣ من أحق الناس بحسن صحابتي፣ ማንን ልንከባከብ አላቸው። فقال أمك፣ እናትህን አሉት። በቃ እናትህን ጥሩ አላት አለ። ከዛ ثم من፣ ሁለተኛ ማንን አላቸው። ነቢያችን ሁለተኛ ጊዜ እናትህ አሉ። قال ثم من፣ ሶስተኛ ጊዜ ማን አላቸው። ከዛ ድጋሚ ደግሞ እናትህን አሉት። ደግሞ ሶስት ጊዜ ደግሞ እናትህን አሉት። ከዛ ثم أبوك፣ ሶስተኛ ደግሞ ማን አለ? ሶስተኛ ደግሞ አባትህን። አያችኋ። ስለዚህ ሶስት ጊዜ በመዳገም እናትህን ተንከባከብ፣ እናትህን ጥሩ አላት ብሎ አስቀምጠው። ስለዚህ እስልምናችን ሴትን በዚህ መንገድ ነው ያከበራት ማለት ነው። በተጨማሪ ደግሞ አንድ ሀዲስ ጨምርላችሁ፣ ሱነን ትርሚዚ 113 ያለ ሀዲስ ነው። ነቢያችን ምን አሉ? إن النساء نظائر وأمثال الرجال أو كما قال إنما النساء شقائق الرجال፣ ሴቶች እኮ የወንዶች አቻዎች ናቸው አሉ። في الخلق ማለት ነው። በወሊድ ዙሪያ ምንድን ናቸው አሉ? أمثال الرجال፣ የወንዶች አምሳያዎች ናቸው አሉ። አያችኋ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት፣ እስልምናችን የሚያስተምረው ሴት ልጅ እንድንከባከባት፣ በዚህ መንገድ ጥሩ ነገር እንድንላት ነው ያስተማረው። ሴቶችን ግደሉ፣ ሴቶችን ጨቁኑ የሚል እስልምና ላይ በተአምር የለም። Okay። በተጨማሪ ሱረቱል በቀራ አምላካችን እንደዚህ ይላል፣ ولهن مثل الذي عليهن بالمعروف አለ። በባሎቻቸው ላይ መብት አላቸው አለ። ሰማችሁ? ሴቶች በባሎቻቸው ላይ ምን አላቸው? መብት አላቸው። ስለዚህ እስልምናችን ያስተማረው ይሄን ነው። ይሄን ካየን በኋላ አንድ ነገር ላነሳላችሁ እፈልጋለሁኝ። ከእስልምና በፊት በጨለማው ጊዜ የነበረ ታሪክ ልንገራችሁ። በጨለማው ጊዜ ሴት ልጅ ትገደል ነበረ፣ በህይወት ትቀበር ነበረ። አዳምጡኝ በደንብ። በህይወት ትቀበር ነበረ። ቁርአን ላይ አምላካችን ምን አለ? وإذا بشر أحدهم بالأنثى ظل وجهه አለ። አንድ ሰው እኮ አለ በሴት ሲበሰር፣ ሴት ወልደሃል ሲባል ፊቱ ጠቁሮ ይውላል። ደንግጦ ደንግጦ ከጥላቻ የተነሳ ሴት ልጅ ሲባል ፊቱ ይጠቁር ነበር። አላህ ምን አለ ቁርአን ላይ? ألا ساء ما يحكمون፣ የሚፈርዱት ነገር ምንኛ ከፋ አለ። አያችኋ። ስለዚህ ኃጢአት እንደሆነ ስህተት እየሰራው ተናገረ። ግን በዘመነ ጃሂልያ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም አስቀድመው የነበሩ ሰዎች ሴት ሲባል ገና ፊታቸው ይጠቁር፣ በድንጋጤ ፊታቸው ጠቁሮ ይውል ነበር። ከዛም አልፎ ደግሞ ሴት ከሆነች ይቀብሯት ነበር። በጣም አንድ ዘግናኝ ታሪክ ላንሳላችሁ። ዘግናኝና የሚያስፈራ ታሪክ። ሰሃቢይ ነው። ሰሃቢዩ፣ ሐዲሱ ይሄ ነው። ተፍሲር ጠበሪ ታገኙታላችሁ። ታሪኩ ረጅም ነው። ሀሳቡን ልንገራችሁ። አንድ ሰው ወደ ነቢዩ መጣ፣ ታሪክ ይነግራቸዋል። ታሪኩ ምንድን ነው? ልጅ ወለደ፣ ሴት ልጅ ወለደ። ከዛ ሴት ልጅ ደነገጠና መጨረሻ ምን አደረጋት? ያው አልገደላትም፣ አሳደጋት። ሲያሳድጋት ግን ምንድን ነው ያደረጋት? ግመል ጠባቂ ያደረጋት። ግመል ጠባቂ ያደረጋት። እንዳውም የሚያስጠላ ልብስ አለብሳ በቃ በዛ መንገድ አደገች። ልጅቱ ትንሽ ከፍ አለች፣ ወደ አስተማም ተጠጋች። ስትጠጋ በቃ ባያት ቁጥር ይረበሻል፣ ባያት ቁጥር ውስጡ ይረበሻል። ለምን? በዘመነ ጃሂሊያ ሴቶችን ስለሚጠሉ ማለት ነው። ከዛ በኋላ አንድ ቀን ምን አደረገ? ወደ እናቱ መጥቶ ልጄን አምጪ አላት። ሴቱ ልጅ አምጪ፣ ወደ ጓደኞቼ ሊሄድ ነው አላት። ከዛ فأخذت عنه العهد الميثاق፣ ቃል አስገባችው። ቃል፣ እባክህን ልጄን ምንም ነገር እንዳትደርስ መልስልኝ አለች እናትየይቱ ማለት ነው። ከዛ እሺ ብሎ ቃል ገብቶ ተቀብሎ ሄደ። የገዛ ልጁን ጀማ፣ የገዛ ሴት ልጁን ማለት ነው። ተቀብሏት ከሄደ በኋላ መንገድ ላይ እየሄደ የወንዝ ወይም ደግሞ ጉድጓድ፣ የውሃ ጉድጓድ፣ ወንዝ ይሆናል አይደለ? የውሃ ጉድጓድ አገኘ። ከዛ አያትና እልህ ያዘው። በቃ በጣም ስሜታዊ ሆነ። እንዴት ብዬ ሴት ልጅ ወልዳለሁ ብሎ ማለት ነው። ከዛ በኋላ ምን አደረጋት ጀማ? የገዛ ልጁን ወስዶ ውሃ ውስጥ አስገባት፣ ጨምራት ውሃ ውስጥ። ከዛ ሲጨምራት ልጅቱ እንደዚህ የጉድጓዱን ጫፍ ያዘች። ከዛ እጇ መምታት ጀመረ። ልጅቱ ምን ትላለች? يا أبت፣ አባቴ ሆይ እባክህ ለእናትህ ቃል ኪዳን ብለህ፣ ለእናትህ ቃል ገብተህላታል እኮ ለመነችው። ለሚስትህ እባክህን፣ ለሚስቱ ቃል ገብቶ ነበር አይደለ? አልገላትም ብሎ ለመነችው። ከዛ በኋላ እጇን እንደዚህ ገፍትሮ ውሃ ውስጥ አስገባት፣ ገደላት። የገዛ ልጁን ሴት በመሆኗ ምክንያት። ይሄ መቼ ነው? ይሄ መቼ ነው ጀማ? በዘመነ ጃሂልያ፣ በጣዖት አምልኮ ዘመን። የሚገርመው ነገር መሰላችሁ? ቁርአን መጣና ምን አለ? وإذا الموءودة سئلت بأي ذنب قتلت። በህይወት የተቀበረችው ሴት በጠየቀች ጊዜ በምን ወንጀል እንደተገደለች። አያቸው። ቁርአን ላይ መጣና እቺ የተቀበለች የውመል ቂያማ ላይ አላህ ሱብሓነሁ ወተዓላ እንደምጠይቅ ተናገረ። በሌላ ቂራ ደግሞ وإذا الموءودة سألت ብሎ አስቀምጠዋል። ጠየቀች። ምን ጠየቀች? بأي ذنب قتلت፣ በምን ኃጢአት ተገደልኩ ጠየቀች የውመል ቂያማ። አያችኋ። ስለዚህ እስልምና መጥቶ በደል እንደሰሩና ከሱም አልፎ ደግሞ የውመል ቂያማ ላይ ራሱ እንደምትጠይቃቸው አስቀመጠ። ምንም ጥፋት የለባትም፣ ሴት ብቻ በመሆኗ በዚህ በዘግናኝ መንገድ ይገሏት ነበረ። ከሱም አልፎ ይደፍሩ ሴቶችን፣ አንድ ወንድ ወይም 10 ወንዶች አንድ ሴት ይደፍሩ ነበረ። ቢላህ አለይኩም ይታያችሁ። እስልምና መጥቶ ግን እንደዚህ አይነት የሚያስጠላ ተግባር በሙሉ አስወገደ፣ ከለከለ። አንድ ሐዲስ ጨምራቸው ኢብኑ አባስ ተመልከቱ፣ እንደዚህ አለ ኢብኑ አባስ كانت المرأة في الجاهلية إذا حملت፣ አንድ ሴት በአረብ ዘመን ካረገዘች አለ፣ وكان أوان ولادتها፣ የመውለጃ ጊዜ ከደረሰ፣ حفرت حفرة፣ ጉድጓድ ይቆፈራል። فمخضت على رأس الحفر፣ ሴትየይቱ ወደ ጉድጓድ ትገባለች። ከዛ فإذا ولدت جارية رمت بها፣ ሴት ከወለደች ጉድጓድ ውስጥ ይጨመራል። وإن ولدت غلاما حبسته፣ ወንድ ከሆነ ደግሞ አትገለውም። አያችኋ። ስለዚህ ሴትዮ ስታርግ ምን ይደረግ ነበር? በዘመነ ጃሂልያ ጉድጓድ ይቆፈራል። ጉድጓድ ከተቆፈረ በኋላ ሴት ከሆነች እዛው ስትወለድ ይቀብሯታል፣ ወዲያውኑ ይቀብሯታል። ወንድ ከሆነሳ ያሳድጉት ነበረ። ይሄ ምንድን ነው? ዘመነ ጃሂልያ። እስልምና ግን መጥቶ እንደዚህ አይነትን ጨለማ በሙሉ አስወገደ። Okay። ከዛ ተጨማሪ ነቢያችን እንደዛ ተመከቱ። إن الله حرم عليكم አሉ። አላህ ሱብሓነሁ ወተዓላ እናንተ ላይ እርም አደረገ። عقوق الأمهات ووأد البنات ومنع وهات وكره لكم ثلاث አሉ። እናንተ ሰዎች አላህ እናንተ ላይ ሴቶችን መቅበር መግደል ኃጢአት አድርጎባቸው ትልቅ ወንጀል ነው አሉ። አያችኋ ነቢያችን መጥተው በተጨማሪ ደግሞ ቁርአን ምን አለ? ይሄ ኃጢአት ነው፣ የውመል ቂያማ ራሱ ይሄ የተደረገባት ልጅ ትጠይቃለች ብሎ ፍትህ ሰጣት። እስልምና ፍትህ አገኘች። ፍትሁ ምንድን ነው? የውመል ቂያማ ላይ በዚህ ምድር ብትሞትም በቀጣዩ ዓለም ግን አላሁ ሱብሓነሁ ወተዓላ ለእሷ ፍትህ እንደሚሰጣትና የውመል ቂያማ እንደምትጠይቃቸው፣ بأي ذنب قتلت፣ በምን ኃጢአት የተገደልኩ ብላ የውመል ቂያማ እንደምትጠይቅ አስቀመጠልን ማለት ነው። ስለዚህ እስልምናችን መጥቶ እንደዚህ ጨለማ የሆነ አስተሳሰብ አስወገደ ማለት ነው። Okay፣ ስለዚህ ሴቶችን ያከበረው እስልምና በዚህ መንገድ ነው። ከሱም አልፎ
ጉዳይ ላይ የሚነሱ ነገሮችም ካሉ በዛው ዳሰ። ምክንያቱም በዛ ጉዳይ ላይ ጥያቄ ያለው ሰው ስላለ ተዳሶ የሚሄድበት አጋጣሚ ካለ እንዲሁም ደግሞ generalize አድርገው ይሄድ በቃ።
ሚስቶች ማውራት ትንሽ ስሜታዊ ስለሚያደርገኝ የከፋ ነገር እንዳትጠብቁ ለማለት ነው። ቪዲዮ ተከፍቷል። ይብሮ ጠፍቶ እየታየኝ ነው።
ጠፍቷል። አቡኪ እኔ ጋር ጠፍቷል። Profile ነው የሚታየው።
Okay እሺ፣ አንዴ እሺ፣ አላ ይሰማችኋል?